ማያውቁን ሰዎች ናቸው። በስልክ ቁጥራችን ደውለው ቪዲዮውን እኮ አየነው፣ ሚቺጋን ልትመጡ ነው አሉ። እኛ ሚቺጋን ነው የምንኖረው እና ስትመጡ please እኛ ጋር ነው የምታርፉት ምናምን ብለውን ወደ እነሱ ጋር እየመጣን ያለ ነው። አሪፍ ነው ትምህርት ቤት፣ በቃ ግብርና እያየሽ እርሻ እያየሽ። ሰላም ሰላም፣
እንዴት ናችሁ? እንኳን ደህና መጣችሁ።
እንዴት ናችሁ? ይሄም ደግሞ እንግዲህ መታደል ነው፣ በእውነት መታደል ነው። ይሄን ቪዲዮ የሚመለከቱ ብዙ ኢትዮጵያኖች እንግዲህ በያሉበት አሁንም እንግዲህ ጫማ አውልቀው እግር አጥበው ምሳ አቅርበው ቤት የሚያስተኙ ኢትዮጵያኖች አሁንም አሉ ለማለት ነው።
So እንደዚህ አይነት ሰው ስናገኝ ደግሞ እንደምታየው ቤት ካለንም መሬት ካለንም anything ካለንም ግቡ ነው።
እንጀራ እንዴት ታደርጋላችሁ?
በ6 ወር አንዴ፣ በአመት አንዴ እንዳልኩ እንሄድና ለአመት ቀለባችንን ጭነን እንመጣለን።
ማለት ለአመት?
የአመት እንጀራ።
እንጀራ?
አዎ።
ለአንድ አመት የሚሆን frozen ውስጥ አድርጎ እንደ ሲዲ ደርድሮ እንጀራ እንጀራ ኤፍሬም ታምሩ አድርገው። ክቡራትና ክቡራት የቼቤ ሚዲያ ታዳሚዎች፣ ባላችሁበት ሰላማችሁ ይብዛ። ዛሬ የምናሳያችሁ ቪዲዮ አዲስ ቪዲዮ ነው፣ ለየት ያለ ቪዲዮ ነው። እንግዲህ አሁን ከምንገኝበት ከዋሽንግተን ዲሲ ወደ ሚቺጋን አን አርበር ሚቺጋን ዩኒቨርሲቲ የ7 ሰዓት ከምናምን መንገድ ተጉዘን ወደዛ ልንሄድ ነው። እንግዲህ ባለፈው ዲጄ ፋሱ ጋር የልጃችን የ high school graduation በተመለከተ አሳይተናችኋል። እንግዲህ ከዛ በኋላ ደግሞ ወደ ሚቺጋን ዩኒቨርሲቲ እንደምትሄድ ተናግረን ነበረ። በዛ መሰረት እዚያ አካባቢ ያሉ የቼቤ ሚዲያ ወዳጆች ደወሉልና ቪዲዮውን አየነው፣ ልጃችሁ ወደ ሚቺጋን የምትመጣው አሉና እኛ እዛ ነው የምንኖረው። ስለዚህ ካሁን በኋላ ልጃችሁ ልጃችን ናት። ወደዚህ ስትመጡ የምታርፉትም እኛ ጋር ነው። ሆቴል ምናምን አታስቡት። ምክንያቱም በጣም ብዙ ከ10,000 በላይ የሆኑ ተማሪዎች ናቸው እዛ ዩኒቨርሲቲ የሚመጡት። ቦታው በጣም ትንሽ ነው፣ ሆቴሎች አይገኙም። እኛ ጋር ልክ እንደ ቤተሰብ ናችሁ የምታርፉት ብለውን ወደዛ ልንዘልቅ ነው። እንግዲህ እንዲህ አይነት ኢትዮጵያኖችም እንግዲህ አሁን ይሄ የኢትዮጵያዊነት አንድነት፣ ፍቅር ምናምን የተሸረሸረበት ባለበት ሰዓት እንዲህ አይነት ኢትዮጵያኖች አሉ። እኛም ደግሞ ጥሪያቸውን ተቀብለን እነሱ ጋር ሄደን ልናርፍ፣ በዛውም ደግሞ ሊያሳዩን ከተማውን ልጃችንም እንግዲህ ጥለን ልንመጣ ነው ወደዛ የምንሄደው። እንግዲህ ሰዎችን ጋር ስንገናኝ፣ ወዳጆቻችን ጋር ስንገናኝ ያለውን ነገር እናሳያችኋለን። በእውነት እጅግ በጣም አድርገን ነው የምናመሰግነው። ኢትዮጵያኖች ይሄን ሚዲያ ይሄን ፕሮግራም የምትከታተሉ በሙሉ በዓለም ላይ ያላችሁ እንግዲህ እንዲህ አይነት ሰዎችም አሉ። ልክ አሁን እየጠፉ ያሉ የዱር አራዊቶች እንደሚባለው ሁሉ የእኛም ባህላችን ምናምን እየጠፋበት ባለበት ሰዓት ድሮ እኛ እንግዲህ ስንሰማ አባቶቻችን እንግዳ ቤት ሲመጣ ጫማ አውልቀው እግር አጥበው እራት አቅርበው ምናምን ነገርና ልክ እንደዛ እኛ ያለን ስራዬ ብለው ፈልገው ስልካችን አፈላልገው ደውለው ያገኙና በዚህ አጋጣሚ እነዚህን ቤተሰቦች ሁላችሁም እንድታመሰግኑልን በዚህ አጋጣሚ ጥሪ እናቀርባለን። እኛም ደግሞ በየመንገዳችን ላይ ያለው ነገር እያሳየናችሁ ልክ ሚቺጋን ስንደርስ ያለውን ሁኔታ እናሳያችኋለን። አዲሱ ቤተሰቦቻችን ስንገናኝ ስንቀላቀል እናሳያችኋለን። አብራችሁኑ መንገዳችን የሰላም እንዲሆንልን እንግዲህ በሰላም እንድንገባ አብራችሁ ከኛ ጋር ጸልዩልን። እዛ ስንደርስ እናሳያችኋለን። ሁሌም እንደምንለው ቻናላችንን subscribe አድርጉ። የኛ ሰው አሜሪካ ጉዞ ወደ ሚቺጋን አን አርበር ተከተሉኝ።
ታላቅ የምስራች ለኢትዮጵያውያንና ትውልደ ኢትዮጵያውያን የቸቤ ሚዲያ ቤተሰቦች በሙሉ፣ አዲሱ የዲያስፖራ VIP block ለሽያጭ እነሆ ቀርበዋል። ከዚህ በፊት ከነበረው የቤት ዲዛይን ለየት ተደርገው የሚገነቡ እስከ አምስት መታጠቢያ ክፍሎች ያሏቸው እንዲሁም private lift የሚገጠምላቸው የእርስዎን የኑሮ ሁኔታ የሚመጥኑ ቅንጡ አፓርትመንቶችን እንዲሁም ልጆቾ እንደ ልባቸው የሚቦርቁበትን ሰፋፊ በ penthouse standard የሚሰሩ ቤቶችን በመገንባት ላይ እንገኛለን። በለቡ መብራት ኃይል site ከባለ አንድ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ በ10% ቅድመ ክፍያ እንዲሁም እየኖሩበት በ25 ዓመት የሚከፍሉት የብድር አገልግሎት አመቻችተናል። ይፍጠኑ። በ0994 67 0888 ላይ በመደወል ከቻሉ በአካል ካልሆነ virtual ቢሮ በመገኘት ባሉበት ሆነው በ DHL ይጨርሱ።
እኔ ጁሩ ያለው መሰለኝ። እንግዲህ ክረምት ክረምት ሁሌ ክረምት high school እያለን elementary እያለን ክረምት ጁሩ የሚባል ሀገር አያቶቻችን ሀገር እንሄድ ነበርና ልክ እንደዚህ ነው። በቃ ያጣሁት ነገር ጎጆ ቤት በሳር የተሰራና እረኛ ሲያግድ፣ ይሄ አሁን አተር ነው። የሚገርመው ነገር እንዳለ ከተማው በቃ የእርሻ ሀገር ነው። እንግዲህ ትንሽ ደቂቃ ነው የቀረን ሚቺጋን ልንደርስ። Excited ትምሮ ወጥረሽ የምትማሪው አይደል? እንግዲህ ያረፍንባቸው ሰዎች በጣም የሚገርመው ነገር ባለፈው የዲጄ ፋሱን ፕሮግራም ካያችሁት እዛ ቦታ ላይ ሜላት high school ምርቃት ነበረ። እዚህ ዩኒቨርሲቲ እንደምንመጣ እዛ ላይ ተናግረን ነበረ። በዛ ላይ እንግዲህ አይተው ማያውቁ ሰዎች ናቸው። በስልክ ቁጥራችን ደውለው ቪዲዮውን እኮ አየነው፣ ሚቺጋን ልትመጡ ነው አሉ። እኛ ሚቺጋን ነው የምንኖረው እና ስትመጡ please እኛ ጋር ነው የምታርፉት ምናምን ብለውን በጣም በቃ no way፣ ሆቴል የሚባል ነገር አታርፉ ምናምን ብለውን እንግዲህ ወደ እነሱ ጋር እየመጣን ያለ ነው። ሚቺጋን ገብተናል። አሪፍ ነው ለትምህርት ቤት፣ በቃ ግብርና እያየች እርሻ እያየች ምናምን። ድሮ እንግዲህ ተማሪዎች የኛ ጓደኞች ከ high school ጥሩ ውጤት አምጥተው ሲመደቡ ወይ ጎንደር ዩኒቨርሲቲ ወይ ዲላ ዩኒቨርሲቲ ወይ ምናምን አርባ ምንጭ ዩኒቨርሲቲ ሲመደቡ ልክ እንደዚህ ነበር እና እሱን ሁሉ ነው ወደ ኋላ የመለሰኝ። የ only thing ያላየ ነው ምንድነው? እረኛ በጎቹ ሲያግድ ነው ያላየ ነው አይደል? Look at አየሽው? በስመ አብ። Hello, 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 hello. አለን አለን። እንዴት ናችሁ?
ደህና፣ እግዚአብሔር ይመስገን። ደረሳችሁ?
ደረስን። በር ላይ ነን። በስመ አብ። ይሄ ቤት ፊኛ ያለበት ቤት ነው አይደል? አዎ፣ ቁጥሩ እንደሱ ነው።
አዎ፣ እሱ ነው፣ እሱ ነው፣ ልክ ነው።
Okay፣ እሺ፣ መጣን። በቃ በር ላይ ነን። እሺ፣ thank you። እሺ፣ okay። You tired? ደከመሽ? ሰላም ሰላም።
እንዴት ናችሁ? እንኳን ደህና መጣችሁ።
እንዴት ናችሁ?
እንኳን ደህና መጣችሁ።
ሰላም ሰላም።
ኧረ በስመ አብ።
እንኳን ደህና መጣችሁ። ታዲያ ደህና ናችሁ?
አለን አለን። ኤርሚያስ።
What's your name? ዮናስ እባላለሁ። ዮናስ እባላለሁ።
አይ፣ እንዴት ነው? እንዴት ነው?
ማን ልበል?
ሰላም ነው?
ዮናስ። እሺ፣ ማን ልበል? ደህና ነሽ? ዮናስ እባላለሁ። ደህና፣ እግዚአብሔር ይመስገን።
Congratulations.
እንኳን ደስ ያለሽ። Go, go blue.
ሌላ የሚመረቅ ልጅ አለ? ምንድን ነው ይሄ?
ለእሷ ነው እንጂ ለእሷ ነው።
የምርሽ ነው? ያንተ ነው?
Welcome.
እ?
የእሷ ነው፣ የእሷ ነው፣ የእሷ ነው።
ለእሷ ነው። የሚቺጋን ቀለም
Go blue.
Blue ና maize ይባላል።
አዎ፣ አሁን ያ ነው color ሽ፣ ይሄ ነው በቃ። That's it. የ high school color is done. በቃ ይሄ ነው color ሽ።
መቀየር ትችያለሽ።
በስልክ ነው እኮ ነቢያት ናት።
Go blue. አዎ፣ እሷ ነች። አላስታወስክንም? አንድ ቀን ነው የተገናኘ ነው።
አትላንታ አይደል?
አትላንታ።
አትላንታ።
አዎ፣ ግን long time። የዛሬ ዓመት ኳስ የነበረ ጊዜ።
ለኳሱ ጊዜ ግርግር ላይ የተገናኘ።
በስመ አብ።
እንዴት ናችሁ? ግቡ።
ባሎ ግቡ።
በጣም በጣም አለ ነው ምን እንደምን።
እንኳን መጣችሁልን።
እንኳን ደህና
ግቡ።
Come on, ግቡ።
ቤት ለምቦሳ ብለናል። እንግዲህ እንዴት ናችሁ?
ግቡ ግቡ።
ደህና ነን። ግቡ ግቡ።
በስመ አብ።
አርባ ጫማ ታውልቅ ግባ።
ግቡ። ግቡ።
በስመ አብ።
ጫማ አታውልቅ።
ቤታችሁ ያምራል።
ግቡ። Keep your shoes on.
ተው ተው።
Okay, ከጄኬ በላይ at least it's okay. ጫማ ይዘሽ ነው። Okay, you can keep your shoes on. It's okay. ግቡ ግቡ።
Come on, ግቡ።
እሺ።
ኧረ ግቡ ግቡ።
ግቡ።
መንገድ እንዴት ነበር? ግቡ።
መንገድ ምን አላት?
ቅርብ ነች አይደል?
ቅርብ ናት። ከዛ ነው እኮ ሩቅ የምናደርገው እንጂ 7 ሰዓት ያው ምን እዛ
ልጆች ይዘህ ደግሞ እያረፍክ ምናምን መሆን አለበት።
ከሲልቨር ስፕሪንግ ቨርጂኒያ፣ ከቨርጂኒያ ሁለት ride ብንሄድ እኮ ያው
በሉ እስኪ።
ቁጭ በሉ።
በስመ አብ።
እርቧችሁ ይሆናል እንግዲህ መንገደኞች ናችሁ።
እጅግ እጅግ አድርገን ነው የምናመሰግነው። እኛ ብቻ አይደለንም፣ ይህን ሚዲያ የሚከታተሉ ሰዎች በሙሉ እንዲህ አይነትም ሰዎች አሉ ወይ በጣም ደጋጎች። በተለይ ደግሞ ሰው ተፈልጎ እኮ ነው እንዲህ አይነት ቦታ ሰው አለ፣ አበሻ አለ ሲያፈላልጉልን ተብሎ እናንተ ራሳችሁ ፈልጋችሁ ነው ያመጣችሁንና እንግዲህ እዚህ ቤታችሁን ልጃችንም ያው እንግዲህ ልጃችሁን ቤቷ ነው ብላችሁ ስለጋበዛችሁ ስለተቀበላችሁን እጅግ አድርገን እናመሰግናለን። ወደ ኢትዮጵያኖች እንግዲህ እንዲህ አይነት ኢትዮጵያኖችም አሉ። እነሱን ደግሞ ማናቸው ምንድናቸው፣ ሚቺጋን ምን ያህል ጊዜ ቆዩ፣ እንዲሁም ደግሞ ታሪካቸውን እናንተም ደግሞ ታሪካቸው ሰምታችሁ የምታመሰግኑበት መድረክ ነው። ምሳ ከበላን በኋላ ተመልሰን እንመጣለን። አብራችሁን ሁኑ። እስካሁን እንግዲህ አብራችሁ ስለነበራችሁ እናመሰግናለን። ሁሌም እንደምንለው ዛሬ ደግሞ የኛ ሰው አሜሪካ ሚቺጋን ገብተናል። ቻናላችን subscribe አድርጉ። ከአፍታ ቆይታ በኋላ እንመለሳለን።
በዋሽንግተን ዲሲና አካባቢዋ ለምትገኙ ኢትዮጵያውያን እንኳን ለ2018 ዓመተ ምህረት አደረሰን። ታላቅ የኪነ ጥበብ ድግስ ቅዳሜ September 13 2025 ከ7 PM እስከ 1 AM በዎልተር ኢ ዋሽንግተን Convention Center የኢትዮጵያን አዲስ ዓመት ምክንያት በማድረግ ሮፍናንና ሌሎችም የምንወዳቸው የምናደንቃቸው ዝነኛ አርቲስቶች እናንተን ለማስደሰት ተዘጋጅተዋል። Live band፣ ባህላዊ ውዝዋዜና ዘመናዊ ዳንስ፣ ኮሜዲ፣ fashion show ና ታዋቂ ዲጄዎች ከኮንሰርትም በላይ የዓመቱ ደማቅ ድግስ ነውና አይቀርም። በ DMV የምትገኙ ኢትዮጵያውያን በሁሉም ዕድሜ ክልል ልጆቻችሁን ጭምር ይዛችሁ ተዝናኑ። ቤተሰብ፣ ወዳጅ ዘመድ ልክ እንደ አገር ቤቱ ሰብሰብ ብለን አዲሱን ዓመት በፌሽታ እንቀበል። ቲኬቱን በቲኬት ማስተርና በአበሻ መደብሮች ቀድመው ለሚገዙ 40 ብር፣ በዕለቱ 60 ብር። ለመረጃ ስልክ 202 200 4997። ቅዳሜ September 13 ከ7 PM እስከ 1 AM በዎልተር ኢ ዋሽንግተን Convention Center ደማቅ የእንቁጣጣሽ ድግስ።
ከፍቅር ጋራ ከሰላም ጋር።
ክቡራትና ክቡራት የቸቤ ሚዲያ ታዳሚዎች፣ የምንገኘው ሚቺጋን አን አርበር የሚባል አካባቢ ነው። እንግዲህ ከዲሲ የ8 ሰዓት ጉዞ አድርገን እዚህ ቦታ ተገኝተናል። ቅድም መግቢያ ላይ ነግረናችኋል። በጣም እጅግ ተወዳጅ family ዎች እንግዲህ በቴሌቪዥን የምንተዋወቅ ሰዎች ናቸው። እዚህ ቦታ ላይ እንግዲህ እንድጋብዝ እንግዳ አድርገውን ቤታቸው እንድናርፍ አድርገውን ጥሩም የሆነ ምሳ ተጋብዘናል። ከዚህ በተረፈ ደግሞ እነሱ ማን ናቸው፣ ምንድን ናቸው፣ እንዲህ አይነት ኢትዮጵያውያኖች አሉ ወይ እዚህ ሀገር እስኪባል ድረስ በእውነት እኛ በቃ የጠፋብን የናፈቀብን ወደኋላ መለስ ብለን አካባቢውን ሀገር ሁሉ ስናየው በጣም ገጠር ነው የሚመስለው። እውነትም በቃ ያ ቱባው የገጠሩ ባህል ከነ culture ኡ ከነ ሀገሩ አለ ወይ ያስባልንበት ቪዲዮ ነው እና እጅግ በጣም ስላገኘነው ቤተሰብ ስለሆንን እጅግ በጣም ነው የምናመሰግናችሁ። እንግዲህ በመላው ዓለም ያሉ ኢትዮጵያኖች ይህን ቪዲዮ የሚመለከቱ በሙሉ ከእናንተ ደግሞ ብዙ ነገር ተምረው እንዲሁም ደግሞ እውነትም እንዲህ ማድረግ ይቻላል ወይ ብለው እንዲማሩ፣ እንዲያዩ፣ በአካባቢያቸው ያሉ ሰዎች እንዲያግዙ። እኛ አንተዋወቅም፣ በቴሌቪዥን ነው የምንተዋወቀው። ግን ባለ በቴሌቪዥን ሰምቶ ሰው እንዲህ ብሎ ደውሎ እኛ ጋር ነው የምታርፉት እንዲህ ብሎ የሚል ሰው በጣም ሰዎች የቅርብ የሆኑ ሰዎች እንኳን እዚህ አቅራቢያቸው አካባቢ ሲመጡ በጣም እጅግ ከባድ ነው እና እንደዚህ አይነት willing ኡን ፈልጋችሁ አፈላልጋችሁ አግኝታችሁ እዚህ ደግሞ እንድትስላደረጋችሁ በመላ ኢትዮጵያ ሕዝብ ስም እያመሰገንናችሁ እንተዋወቅ መጀመሪያ እስቲ።
እንኳን በደህና መጣችሁ። እኔ ዮናስ ተፈራ እባላለሁ። ባለቤቴ
እኔ ራሄል ንጉሴ እባላለሁ። እሷ ደግሞ
እኔ ትርፊኤል ተክለ እባላለሁ።
እኔ ነቢያት ንጉሴ እባላለሁ።
እኔ ያዕቆብ።
ያዕቆብ በጣም ስንት ዓመት ነው? 17። በጣም ረጅም እንዴ ነው። ከውሃው ነው እንዴ? ከአካባቢው?
ውሃው ነው። ስፖርት ይሰራል፣ ጎበዝ ነው።
Basketball ትጫወታለህ። ስለዚህ ተስፋ አለን ወደፊት basketball ኢትዮጵያውያኖችም እንግዲህ በአሜሪካ basketball ውስጥ ገብተው ምናምን በጣም ረጅም ነህ። ተስፋ አለን። እንዴት ኖት?
ደህና ነኝ። ትግርኛ፣ አምሃርኛ።
ከየት አካባቢ ነው መጀመሪያ የመጣችሁት እዚህ ሀገር?
እኔ ከአስመራ ወደ እንታይ ዝበሃል
አዲስ አበባ።
አዲስ አበባ።
ወደ አዲስ አበባ።
ከዛ ቀጥዬ ወደዚህ መጣሁ።
አዎ፣ የተወለዱት አስመራ ነበር።
አዎ።
አዲስ አበባ ኖረዋል።
አዎ።
ከአዲስ አበባ ነው ወደዚህ የመጡት።
ከአዲስ አበባ ወደ አስመራ ሄድኩ ተመልሼ family ለማየት። ከዛ ደግሞ ወደዚህ መጣሁ።
ምን ያህል ጊዜ ሆኖት እዚህ አሁን?
30 ዓመት ይጠጋል።
እናንተስ? እናንተ የት አካባቢ? እናንተስ እንዴት ከአዲስ አበባ ነው የመጣችሁት?
እኛ ከአዲስ አበባ ነው፣ የአዲስ አበባ ልጆች ነን። ወደ 35 ዓመት አደረግን እዚህ።
እዚህ አሜሪካ?
እዚህ አሜሪካ እና በጣም ሚቺጋን ውስጥ።
እዚህ ሚቺጋን? ኧረ ኧረ ኧረ፣ ነበር የዛሬ 35 ዓመት ሚቺጋን ዲሲም ብዙ ሰው አልነበረም እኮ።
እኛ ብቻ ነበር፣ ብዙ አበሻም አልነበረንም። I have ሁለት ወንድሞችና አራት እህቶች አሉን። ሁሉም እዚህ ናቸው የሚኖሩት። በአጋጣሚ የሆነው ሁሉም ስራ ላይ አልተገናኘም እንጂ ሁሉም እዚህ ነው የሚኖሩት። ሁሉም እዚህ ነው የሚኖረው። 10 15 ደቂቃ difference ቦታው።
በ mother ነው በቤተሰብ የመጣችሁት እናንተ?
አባቴ።
በአባት።
በአባት ነው የመጣው መጀመሪያ።
ልጆች ነበራችሁ? እዚህ ነው high school የሄዳችሁት?
High school እዚህ ነው የተመረቅነው። እዚህ ነው የሄድነው ትምህርት ቤት። ከዛ ወደ ስራ አለም።
እንዴት ነው የዛሬ 30 ምናምን ስትመጡ ይሄ አሁን ያለንበት አካባቢ ሚቺጋን አን አርበር ነው የሚባለው?
አዎ፣ አን አርበር። እቺ town ኗ ደግሞ ይፕሲላንቲ። አዎ።
እንዴት ነበር ያን እንግዲህ የ high school ጊዜያችሁ ስታስታውሱ ወደኋላ መለስ ብላችሁ?
High school ለእኛ ከአዲስ አበባ ወደ ኬንያ ነው መጀመሪያ የሄድነው። አንድ አመት ቆየን እዛ። ቀጥታ high school ነው የገባነው።
ስትመጡ?
አዎ፣ እዚህ ስንመጣ።
ከዛ በፊት ግን አስመራ mother ከአስመራ ነን ብለዋል። እናንተ አስመራ የመሄድ chance ኡ ነበራችሁ ኖሯችኋል እዛ?
One time አንድ ጊዜ ለሰርግ ሄደን።
ከዚህ ነው ሄዳችሁ?
አዎ፣ ከዚህ።
ከዛ ግን ስትመጡ ከአዲስ አበባ ነው የመጣችሁ?
አዎ፣ ቀጥታ ከአዲስ አበባ ነው የመጣነው። ከዚህ ለሰርግ ሄደን አስመራን ለአንድ ሳምንት አየን። አዎ።
እና በእናንተ በመጣችሁበት ጊዜ ላይ እዚህ አካባቢ እንዴት ነበር? ያኔ እንግዲህ high school ላይ መግባት በተለይም አሁን እኛ ባለንበት አካባቢዎች ላይ በእናንተ እድሜ በ high school እድሜ ልጆች መጥተው እንዲገቡ high school አይመከርም። ብዙ ጊዜ culture ኡ ይጋጭባቸዋል ያለው ነገር እና እንዴት ነበር እናንተ ስትመጡ ያኔ የነበረው ነበር?
ስንመጣ ለመልመድ በጣም ያስቸግራል። ስንመጣ በጣም ብርድ ነበር፣ snow ም ነበር፣ ብርድም ነበር። ሰውም አናቅም፣ ቋንቋም ብዙ አይታወቅም፣ ጓደኛም የለም እና በጣም ያስቸግራል። ይለመዳል፣ ትለምደዋለህ ትንሽ ባይ ትንሽ ግን።
እናንተ አሁን እዚህ አሁን በዚህ አካባቢ እናንተ የመጀመሪያዎቹ ኢትዮጵያኖች ናችሁ ማለት ይቻላል?
አይደለንም፣ ነበሩ።
ነበሩ ከዛ በፊት?
አዎ ነበሩ። የአባቴ ወንድሞች I think ልክ ከሆንኩኝ በአሜሪካ ማለት 19 ወደ 70 ቤት ነው የመጡት በትምህርት scholarship በ marriage ም። አዎ እነሱ ነበሩ። አዎ።
ከዛ አባቴ መጣ። ከዛ እኛ ቀስ እያለን ሁለት ሁለት እያለን መጣን።
እኮ እናንተ በ high school እድሜ መጥታችሁ እንግዲህ አሁን ደግሞ በዛ ላይ ደግሞ ብዙ ኢትዮጵያኖች በሌሉበት አሁንም እንኳን የዛሬ 30 ምናምን አይደለም አሁን እንኳን ብዙ ኢትዮጵያኖች በሌሉበት አገር ላይ እየኖራችሁ እንዴት ነው አሁን አማርኛችሁ እንደዚህ? ከማን ጋር ነው የምታወሩት?
እርስ በራሳችን እርስ በራሳችን። YouTube ም አለ፣ YouTube ያግዛል።
አይ፣ በጣም ልጆች አልነበርንም፣ ያው 10 ውስጥ ነበርን። ስለዚህ አማርኛ በደንብ ነበር የምንናገረው ስንመጣ። ስለዚህ የሚረሳ ነገር አይደለም። እንደውም አሁን ከእንግሊዝኛውም still አማርኛው ይቀናኛል አበሻ ሳናግር። ያው አንዳንድ ቋንቋችን ጉራማይሌ ነው፣ ሁለቱም እንገባበታለን እንወጣበታለን። Already እየተናገርን ነበር አማርኛ ስንመጣ።
ዮናስ አንተም እዚህ ነው high school የሄድከው?
አይ፣ እኔ high school ጨርሼ ነው የመጣሁት።
የመጣኸው?
አዎ፣ ልክ high school እንደጨረስኩ ነው የመጣሁት። ያው እኔም ያው 35 ዓመቴ ነው እዚህ ከመጣሁኝ። ከዚህ የአንድ ሰዓት መንገድ ኢስት ላንሲንግ ሚቺጋን የሚባል እዛ አንድ 15 ዓመት ኖርኩ። ከዛ እህቴ እዚህ አካባቢ ነበረች እና በቃ ወደዚህ ይሻላል ብላኝ ወደዚህ መጣሁ። ከዚያ እዚህ ራሱ ከመጣሁ አንድ 18 ዓመት ምናምን አለፈኝ። ወደ አን አርበር እና ይፕሲላንቲ አካባቢ።
ብዙ ኢትዮጵያኖች ግን ያው እኛ የለመድነው ነገር አለ። አሁን ዲሲ፣ አትላንታ፣ ካሊፎርኒያ፣ ቬጋስ ምናምን ሲኬድ ብዙ ኢትዮጵያኖች አሉ፣ ዳላስም ጭምር ማለት ነው። እና ብዙ ጊዜ እንዲህ አይነት ትንሽ ከተማዎች ላይ በጣም ጥቂት የሚኖሩ አበሾች ላይ በተለይም ለመጀመሪያ ሲመጡ ብዙ ጊዜ ሌላ ቦታ ያሉ ዘመዶች ወይም ጓደኞች ሊሆኑ ይችላሉ። እዛ ትኖራለህ እኛ ጋር ለምን አትመጣም ምናምን ተብሎ ብዙዎች ወደዛ ወደ ትልልቅ ከተማ የሚሄድ ነገር አለ እና እናንተ ጋር አልነበረም? እንዴት እንደመጣችሁ ወደዳችሁት ሀገሩን? እናንተ እንኳን ያው ቤተሰብ ስላሉ mother ም father ም ስላሉ።
አይ፣ በጣም ከባድ ነበር። የመጀመሪያ አንድ ሁለት ዓመት በጣም ከባድ ነበር። በተለይ እንግዲህ አዲስ አበባ በሬን ከፈት ሳደርግ ጓደኞች አሉ፣ በሬዎች በዚህ ይሄዳሉ፣ ከብት አለ፣ ስንት ነገር ውጭ አለ፣ ሰዎች አሉ። እዚህ መተን winter ኡ ታሽገን ነው የምንኖረው። በጣም ከባድ ነበር መጀመሪያ። እኔ እህቶቼ ነበሩ ከኔ በፊት ቀድሞ የመጡ፣ እነሱ ትንሽ ለምደውት ስለነበረ እነሱ ትንሽ አስለመዱኝ እንጂ ለረጅም ጊዜ በጣም ከባድ ነበር። ትምህርትም ተማርን ትንሽ፣ ስራ መስራት ነበረብን። እሱ እሱ እንትን እያለ አሁን እኔ አሁን ብትጠይቀኝ እንኳን 35 15 ዓመት የሆነኝ አይመስለኝም። ጊዜው በጣም ይሮጣል። ለ24 ሰዓት መንቀሳቀስ አለብን። ስለዚህ አይመስልም 35 ዓመት ይሆናል።
እንደው እንደ አይ ምናምን ተብሎ እንግዲህ አሁን እኛ ጋር ኢትዮጵያ በለው ዞር ስትል በዚህ ጋር ስም እንኳን ራሱ የጠፉ ስሞች ራሱ የሚገኙት አሁን የአበሻ ስሞች እዛ ዲሲ ነው። ከሌ እንጀራ ከሌ ሱቅ ምናምን ተብሎ በጣም ከመብዛታችን የተነሳ ማለት ነው። እና እሱ ስትሰሙ እንደው ይሄን ሀገር ለቆ የመሄድ ነገር አልነበረም?
ሁሌ ነው የሚታሰበው። ግን ያው ኑሯችንን ስለጀመርን ተነስቶ አንድ ቦታ መሄድ ቀላል አልነበረም። ልጅ ከተወለደ ምናምን በኋላ ደግሞ በጣም ጥሩ ነው፣ safe ነው። ስለ ልጆቻችን አናስብም። በፈለጉ ሰዓት ገብተው ይወጣሉ። ለትምህርት ቤትም ጥሩ ትምህርት ቤት ነው። ሰፈሩ የትምህርት ቤት ሰፈር ነው። በሱ በሱ ያው ያዘን እና ከዛ በኋላ እንግዲህ ያው ገባ አሉ አበሾች፣ ብዙ ቁጥር የለንም። ያው እንገናኛለን አልፎ አልፎ ለአመት በዓል፣ ለለቅሶ፣ ለሰርግ፣ ለምናምን። ቤተክርስቲያን አለ። ከዚህ አሁን አንድ ሰዓት ምናምን ነድተን ነው ቤተክርስቲያን የምንሄደው። አልፎ አልፎ እዛም ያው አበሾች አሉ፣ እነሱ እናገኛለን። ያው እንጀራም ሲያምረን እንግዲህ ወደ ዲሲ ብቅ እንላለን።
አይ ነው። በምን ትገናኛላችሁ? አሁን ጥቂት ናቸው ኢትዮጵያኖች ያሉት እዚህ። እንግዲህ ቤተክርስቲያን ደግሞ እንዳንል ደግሞ ሁሉም ሰው አንድ አይነት እምነት ተከታይ አይደለም እና የተለያየ ተመሰጣጥሮ የመኖር ነገር አለ እና ትተዋወቃላችሁ? አሁን ብዙዎቹ ትገናኛላችሁ? ምን የሚያገናኛችሁ ነገር አለ?
በቃ እንዳልኩ ወይ ሰርግ፣ ወይ ለቅሶ፣ ወይ ድግስ፣ ወይ graduation፣ ወይ ልደት፣ እንደሱ እንደሱ ሰው ትተዋወቃለህ። ድሮ እኛ ያው እንግዲህ ወጣት በነበርንበት ጊዜ ደግሞ ሰው ያው በፓርቲ በምናምን ይገናኛል፣ ጭፈራ አለ፣ ምናምን ያበሻ ይገኝ ነበር። በቃ ባለንበት ተሰብስበን ሽንኩርቷን ቆላ ቆላ አድርገን ጥብስ ጠብሰን ያው ዘፈናችን እየሰማን እስክስታ እንመታ ነበር። እንግዲህ ልጆች ሳይወለዱ።
Real ስደተኞች እኛ ጋር አሁን እንደው እውነትም ሀገር ለቀን ወጥተናል አይነት የሚያነስ ስሜቱ ብዙም የለም። እኛ ጋር ሁሉም ነገር ስላለ አርቲስቶቹ ይመጣሉ፣ ሙዚቃው አለ፣ ገበያው እንደ ልብ ነው፣ ስጋ ቅርጫው አለ፣ ምን ሁሉም ነገር አለ። አሁን ልክ እንደ ሀገር ቤት፣ እንደውም ከሀገር ቤት በተሻለ መልኩ አሁን ሀገር ቤት ኑሮ ተወዷል እና ማለት ነው። ማዘር ካስመራ ነው አሉ። እንግዲህ እናንተ ማዘርን የቤተሰብ ቋንቋ የመልመድ ነገር አለ ከአማርኛ ውጭ ትግርኛ የመናገር ነገር?
ማዘር ከአስመራ ወደ አዲስ አበባ ስትመጣ ብዙ አማርኛ አትችልም ነበር። So የግድ communicate ለማድረግ ከእሷ ጋር መናገር አለብን በትግርኛ እና እሷም እየለመደች መጣች፣ እኛም ትግርኛዋን እየተናገርን መጣን። ግን ትኮላተፋለህ። ቋንቋችን I mean አዲስ አበባ ተወልደን ስላደግን አማርኛ ይቀረናል።
የት አካባቢ ነበራችሁ አዲስ አበባ?
ሰሜን ሆቴል ጋር ነበርን። Yeah፣ ሰሜን ሆቴል።
ከዛ
Yeah.
በጣም አሪፍ። እንግዲህ ማዘርም እየመሸም ስለሆነ እንግዲህ ድካም ምናምን ስላለ ማረፍ ስላለባቸው እዚህ ጋ ማዘርን እንሸኝና ተመልሰን መተን ደግሞ በደንብ እንጨዋወታለን። ከመሄዳቸው በፊት ግን ማዘር በትግርኛም በአማርኛም እስኪ መርቁን።
መቼም እግዚአብሔር እድሜና ጤና ይስጠን።
አሜን።
በመጀመሪያ ነገር እዚህ መጥተናል። ከዛ ደግሞ ሀገራችን ደግሞ ለጉብኝት ወይ ለመኖር ስንሄድ ደግሞ ደስ ይለናል። ቤተሰባችን እዛ ነው ያሉት። ስለዚህ
አገር ቤት ለመጨረሻ ጊዜ የሄዱት መቼ ነው?
አሁን
ቆይታለች ወደ 6-7 ዓመት።
6 ዓመት ይሆናታል። ከኮቪድ በፊት።
እና እሷም ዩኒቨርሲቲ ሚሺጋን የዩኒቨርሲቲ ሚሺጋን ሰራተኛ ነበረች። ለ20 አመት ዩኒቨርሲቲ ሰርታለች። አሁን ጡረታ ወጥታ life መኖር ነው።
እረፍት እያደረጉ በጣም ጥሩ።
አዎ።
ክቡራትና ክቡራት ከአፍታ ደቂቃ በኋላ ተመልሰን እንመጣለን። አብራችሁን ሁኑ። ሁሌም እንደምንለው ቻናላችን subscribe ማድረግ ቤተሰብ ሁኑ። ተመልሰን እንመጣለን።
እንዳያመልጦ ይሳተፉ። ሲልቨር ስፕሪንግ በሚገኘው Civic Building Veterans Plaza በዘርፉ የተሰማሩ አምራቾች፣ አቅራቢዎች፣ አከፋፋዮች፣ አገልግሎት ሰጪዎች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች የንግድ የልምድና የባህል ልውውጥ በሚያደርጉበት መልኩ የቡና ቀመሳና የምግብ ውድድርን ጨምሮ በታላቅ ድምቀት ይካሄዳል።
በምግብና መጠጥ ዘርፍ ወይም በማንኛውም ቢዝነስ ተሰማርተው የንግድ ትስስር መፍጠርና ማህበረሰቡ ጋር መድረስ ከፈለጉ በ Veterans Plaza outdoor ለጎብኚዎችና ለተሳታፊዎች ምርትና አገልግሎቶን ማቅረብ እንዲሁም በፌንተን አዳራሽ የ business ለ business ውይይት ማካሄድ የሚችሉ ሲሆን፣ በሜትሮ ዲሲ አካባቢ የምትኖሩ መላው ኢትዮጵያውያን ከነቤተሰቦቻችሁ ትርኢቱን በመጎብኘት በንግድና ባህላዊ ዝግጅቶች እንድትሳተፉ፣ በውድድሮቹም ተሸላሚ በመሆን እሁድ በሜሪላንድ ሲልቨር ስፕሪንግ በሚገኘው Civic Building Veterans Plaza በመዝናናት እንድታሳልፉ ተጋብዛችኋል። አይቀርም።
በመላው ዓለም የምትገኙ ኢትዮጵያኖች እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። እንግዲህ አዲስ ዓመትን አስመልክቶ በኖርዝ ካሮላይና እና አካባቢ ያላችሁ፣ በተለይ ሻርለት ከተማ ላይ September 20 የኢትዮጵያ ቀን በደማቅ ሁኔታ ይከበራል። እዛና በዛ አካባቢ ያላችሁ ኢትዮጵያኖች በሙሉ እዛ ቦታ ላይ በመገኘት በዓሉን አብረን እንድናሳልፍ ተጠርታችኋል። እንዲሁም ደግሞ የ vendor ለመከራየት ቦታ ለመያዝ ለምትፈልጉም በምናስቀምጠው ስልክ ቁጥር ደውሉ። በጣም ብዙ አሪፍ ፕሮግራሞች አሉ። ከዚህ ከዲሲ ተወዳጁ አርቲስት ግዛቸው ተክለማርያም፣ ሊገባው በየነና አብሮ ከሱ ጋር ውዝዋዜ የሚወዛወዙ አርቲስቶች ይኖራሉ። እኛም ቸቤ ሚዲያ እዛ ቦታ ላይ እንገኛለን። September 20 የማይቀርበት ኖርዝ ካሮላይና ላይ የኢትዮጵያ Day በደማቅ ሁኔታ ይከበራል። ሁላችሁም ተጋብዛችኋል። እዛው እንገናኝ።
ሰንደቅ ዓላማሽን ከፍ አድርጊው በእልልታ።
ክቡራትና ክቡራን ተመልሰን መጥተናል። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። አሁንም እስከ ፕሮግራማችን ፍጻሜ አብራችን እንደምትሆኑ ተስፋ እናደርጋለን። ቀሪ ጨዋታችንን ደግሞ በጣም አጓጊ ጨዋታዎች ይዘን ነው እንግዲህ ከዚህ በኋላ የምንቀርበው። አብራችን ሁኑ። እንግዲህ ተመልሰናል። እስቲ አሁን ስላለንበት ከተማ፣ እንግዲህ ሚቺጋን ሲባል በጣም ሰፊ ነው። እንግዲህ ብዙዎች ደግሞ እኛም ለልጃችን ይዘን እንደመጣ ነው ያለንበት አካባቢ ሚቺጋን ዩኒቨርሲቲ በጣም የታወቀ ነው። አን አርበር እንዲሁም ደግሞ እናንተ ያላችሁበት in general እስቲ ስለሱ ትንሽ ነገር በሉን እስቲ። ኑሮ ምን ይመስላል፣ life ምናምን experience ያሉትን ነገሮች በሙሉ፣ ብዙዎች ለምን ኢትዮጵያኖች ወደዚህ ቦታ አይመጡ የሚለውን ነገር በዛ ጠቅላላ አድርገን ይህን ቪዲዮ ደግሞ ካዩ በኋላ ብዙዎች ደግሞ ወደዚህ move ሊያደርጉ ይችላሉ።
እኛ ያየነው ተቃራኒውን ነው። ይመጡና እዚህ ትምህርት ይማሩና ስራ ፍለጋ ጥለውት ይሄዳሉ። ወደ ትልቅ ከተማ ይገባሉ። ብዙ አበሾች እንግዲህ ከ35 ዓመት ውስጥ እዚህ ስኖር ለትምህርት ቤት ይመጣሉ፣ ትምህርታቸውን ይማራሉ። በጣም ብዙዎች፣ ትንሽ ናቸው እዚህ የቀሩት ትዳር ይዘው ልጅ ወልደው ምናምን። ብዙዎቹ ግን ይማሩና ትምህርታቸውን ሲጨርሱ አንደኛ ብዙ እንትን የለም፣ ስራ ምናምን ቦታ የለም። ስለዚህ ወይ እንደተለመደው ወይ ወደ ዲሲ፣ ወደ አትላንታ፣ ወደ ቺካጎ ምናምን ይሄዳሉ። ለትምህርት ቤት በጣም ጥሩ ሀገር ነው። በጣም ሰላም ሀገር ነው። ብዙ ነገር የለውም። ኑሮ ትንሽ እንደ ትልቅ ከተማ ባይሆንም ረከስ ያለ ነው። ስራ ብዙ የለም፣ ግን ኑሮ ረከስ ይላል ከሌላ ቦታዎች። ለሰራ ሰው ለተማረ ሰው በጣም ጥሩ ጥሩ ቦታ ነው። ለ social life ግን ምንም ነገር የለም። ሬስቶራንትም የለም። ራቅ ራቅ ያሉ ነው ያሉት። ከዚህ አንድ ሰዓት ምናምን መንዳት አለብን። አን አርበር ሬስቶራንት አለ፣ ግን ብዙ ነገሮች ለዚህ ሀገር ሰው ነው የሚያዘጋጁት።
I mean እንዳልከው ኑሮም ብዙ አያስቸግርም። ልጅ ለማሳደግ እንዳለው ልጅ ለማሳደግ ቆንጆ ቦታ ነው። ስራም ቢሆን ዩኒቨርሲቲ ሚቺጋን ደህና ነው። ለሰራተኞች አይታጣም። ስራ የሚፈልገው hospital field ከሆነ ሁል ጊዜ ስራ አለ። እኔ ለዩኒቨርሲቲ ሚቺጋን ወደ 30 ዓመት ሰርቻለሁ።
እዛ ነው የምትሰሪው?
Yeah፣ እኔ emergency የምሰራው supply chain lead ነኝ። ብዙ ሰዎች ያገኛለሁ። አበሾች አሉ፣ ይመጣሉ፣ ስራ የሚፈልጉ አሉ።
ሊማሩ ይመጡ ናቸው ወይስ?
የሚሰሩም አሉ፣ የሚማሩም አሉ። በብዛት ስራ የሚፈልጉ ብዙ ይመጣሉ። ከተለያየ ሀገር ይመጣሉ። ትንሽ ቋንቋ የለም፣ ስራውን መስራት ይችላሉ። አበሻ በስራ ከሆነ ቀላል የለም፣ ስራቸውን ይሰራሉ በደንብ ነው። እና ብዙ ጊዜ ስራ ፍለጋ ሲመጡ ምናምን አስገባቸዋለሁ። ደግሞ disappointed አትሆንም መቼም። አበሻ ቀጥ ብሎ ስለሚሰራ አንተን ያኮራሃል። በዚህ ዩኒቨርሲቲ ሚቺጋን ብዙ ሰው ይመጣል፣ ለስራ ይመጣል፣ ለትምህርት ይመጣል። ግን እንዳልከው በጣም ትልቅ ነው።
ትልቅ ነው?
ግን እንዳልከው አንዳንዱ ተምረው ከጨረሱ ትንሽ young age ኦች ከሆኑ እዚህ ለመኖር ያስቸግራል። ምክንያቱም ብዙ entertainment የለንም። ግን family ከያዝክ፣ ልጆች ከወለድክ ምናምን like I said ልጆች ለማሳደግ በጣም ጥሩ ነው።
I think.
እኔ እንኳን I mean በነበርኩበት ጊዜ።
በነበርኩበት ጊዜ ማለት አሁን አትኖሪም እንዴ?
አሁን ቺካጎ ነው ያለሁት።
አዎ፣ move አድርገሻል።
Move አድርጌያለሁ። እዛ ትንሽ ቆይቻለሁ። አዎ፣ ግን ያው እንዳሉት በነበርኩበት ጊዜ አን አርበርም ቢሆን ይፕሲላንቲም ሰው እሰራለሁ ካለ፣ እማራለሁ ካለ distraction የለም፣ የሚያስቸግር የለም። በደንብ መማር ይቻላል፣ መስራት ይቻላል፣ ማደግ ይቻላል።
Yeah፣ ኑሮም እንደ ትላልቅ ከተማዎች ውድ አይደለም።
አዎ፣ ልክ ነው፣ ልክ ነው።
ስለዚህ አሁን እዚህ አካባቢ አሁን ላለው ትልቁ የ income ወይ ደግሞ ምንድን ነው ማለት
ቀጣሪ University of Michigan ነው።
ያለው በቃ አሁን እዚህ ጋር ያለው፣ እዚህ አካባቢ ያለው ዋናው part University of Michigan ነው።
አዎ፣ ዋናው ትልቁ እሱ ነው። ከዚህ ትንሽ ወደ ዲትሮይት አካባቢ ከሄድክ ያው የመኪና ፋብሪካዎች አሉ። አንድ የፎርድ plant አለ እዚህ አካባቢ። በተረፈ ግን ትልልቆቹ መኪናዎች ብዙዎቹ plant ኦቹ ወደ ዲትሮይት ነው። Main office ኦቹም የጀነራል ሞተር፣ የፎርድ፣ ድሮ ክራይስለር ይባል ነበር፣ አሁን ስቴላንቲስ ይባላል። እነሱ headquarter ኦቹ ዲትሮይት አካባቢ ነው ያሉት እንጂ እዚህ አን አርበር እና ይፕስላንቲ ውስጥ Eastern Michigan University ይባላል። መለስተኛ ዩኒቨርሲቲ ነው፣ ትልቅ ነው። But እንደ University of Michigan አይሆንም። University of Michigan ዋናው ቀጣሪ አሰሪ እሱ ነው። ዩኒቨርሲቲ ሆስፒታሉ ራሱ አንድ 45,000 ሰራተኛ አለው።
ሆስፒታሉ ብቻ?
ብቻ፣ ሆስፒታሉ ብቻ።
Yeah፣ ይሄ ካምፓስ ሳትጨምር።
ትምህርት ቤቱ ሳትጨምር ማለት ነው።
ትምህርት ቤቱን ሳትጨምር ተማሪውም በዛው ልክ ነው።
ግን ያን ያህል ህዝብ ሳለ እንዴ ነዋሪው ግን ወይስ ከሌላ ከሌላ ቦታ ይመጣሉ?
አዎ፣ አለ።
ከተለያዩ ሀገር ይመጣሉ። በብዛት ለትምህርት የሚመጡት ዩኒቨርሲቲ ሚቺጋን ከተለያዩ ሀገር ነው።
እናንተ እንዴት ተገናኛችሁ?
አዎ፣ እንግዲህ በጣም እንትን የሚል ነው። ገና እዚህ ሀገር እንደመጣን እነሱ ፓርቲ አዘጋጅተው እዚህ እኔ ከላንሲንግ መጥቼ በር ላይ ትኬት ቆርጥ ነበር።
ዋናውንም ነው አይቆረጠች።
ከዛ አይቻት እንዴ በጣም ቆንጆ ልጅ ምናምን ብዬ ከዚያው ፓርቲ ጨፈረን። ያው ተመልሼ ወደ አገሬ ገባሁኝ፣ ወደ ከተማ። ከዛ ከ8 ዓመት በኋላ እንደገና ፓርቲ ላይ ተገናኘን። ግራንድ ራፒድ የሚባል ቦታ ከዚህ 2 ሰዓት መንገድ እዛ ገዛ ተነጋገርን። ከዛ ያው እሷም ወደ ከተማ መጣች፣ እኔም ወደ ከተማ የመጣሁ ከ8 ዓመት በኋላ እንደገና።
እንደገና ሌላ 8 ዓመት።
8 ዓመት።
እኔ ወደዚህ move አደረኩኝ። ከዛ ያው ሆስፒታል ተገናኘን። እዛ ስራ ጀመርኩ። እሷ እዛ ትሰራ ነበር። እዛ ተገናኘን፣ ያው ተዋወቅን። ከዛ አብረን መውጣት ጀመርን። ያው ከዛ ትዳር መሰረትን።
Wow፣ ያው አይኑካ አበሻ ምናምን መቼም የሚፈላለጉ ነገር አለ።
አዎ፣ ዞረን ዞረን።
ግን አሁን እኛ የእኛ ሰው ራሱ የመፈለግ አጎራባች ከተሞች አሉ። አሁን እኛም ስንመጣ ኦሃዮን ምናምን አልፈን የመጣ ነው። ቺካጎም 2 ሰዓት 3 ሰዓት drive ነው አሉ ከዚህም እና እንደዛ የመሄድ እና እንደዚህ ፓርቲ ላይም ሌሎችም ኢትዮጵያኖች ብዙ ያሉበት ቦታ የመገናኘቱ ነገር አለ።
አዎ፣ ድሮ በተለይ ብዙ ልጅ ሳንወልድ ምናምን ምናምን ፓርቲ የምንጨፍረው ወይ ቺካጎ እንሄዳለን ወይም ደግሞ ኮለምበስ ኦሃዮ ውስጥ፣ ኮለምበስ ውስጥ እዛም ብዙ አበሻ አለ።
ዊንዘርም አለ። ትንሽ border ኡን ካለፍክ በኋላ ዊንዘርም ከቶሮንቶ የሚመጡ አበሾች ብዙ አሉ እና ወደዚህ መግባት ስለማይችሉ በብዛት ዊንዘር ላይ ነው ጭፈራ የሚደረገው። እሱም አለ። ቦታ እንፈልግ ነበር የጭፈራ የት አለ የት የምንገባ ብለን I mean ትገናኛለህ መቼም ዞረም ዞረም በዛም ብለህ ትገናኛለህ።
ስለዚህ አሁን ዲሲ፣ አትላንታ ምናምን የመሄድ ለእናንተ አሁን ኢትዮጵያ የመሄድ ያህል ነው ማለት ነው።
አዎ፣ ትንሿ ኢትዮጵያ ብለን ወደ ዲሲ የምንሄደው ኢትዮጵያ ትንሿ ኢትዮጵያን ደርሰን እንምጣ ተብሎ ያው ዲሲ የሚካሄደው እሱ ነው። እንደ ዲሲ የሚሆን የለም። ያው አትላንታም አበሻ አለ ምናምን፣ ግን እንደ ዲሲ የሚሆን የትም ቦታ የለም።
በምን?
በኢትዮጵያ ብዛቱ ነው። በምግብ ቤቱም በ store ኦቹም በሰውም ብዛት ትንሿ ኢትዮጵያ የምትባለው ዲሲ በዚህ ሰፈር።
እንዴት ጥለሽ ሄድሽ ቺካጎ? አንቺ ይሄን መሰለ።
እኔ በ marriage ምክንያት ነው የሄድኩት። እሱ በዛ ጊዜ መምጣት ስላልቻለ በግድ መሄድ ነበረብኝ። ግን ያው የ4 ሰዓት መንገድ ስለሆነ ቶሎ ቶሎ ነበር የምመጣው። አሁንም ቶሎ ቶሎ ነው የምመጣው። Sometimes እዚህ ነኝ ወይ እዛ ነኝ አይታወቅም። እዛ ስሄድ እዚህ ቶሎ እመጣለሁ። ያው አዎ፣ ሁሉም family እዚህ ስላለ ብዙ ጊዜ እመጣለሁ።
Mother ም ያው እዚህ ስላሉ።
አዎ።
ምን ይናፍቃችኋል አሁን ከኢትዮጵያ ነገር? ጥሬ ስጋ የለ፣ ሱቅ የለ። ጥሬ ስጋ ያለ ጥሬ ስጋ መኖር ይቻላል?
አየሩ።
አየሩ በጣም ይበርዳል አሉ እዚያ።
አየሩ yeah፣ snow የለም፣ ብርድ የለም፣ humidity የለም። አየሩ ይናፍቃል።
እዚህ?
No፣ አዲስ አበባ።
አዲስ አበባ። አረ እንደው አሁን ከሌላው ሀገር ነው የምለው፣ አሁን ከዲሲም ከቨርጂኒያ ምናምን አሁን አበሻ ሱቅ የለም አለ?
የለም።
የለም።
ሄዳችሁ አሁን የአበሻ ነገር ለመግዛት የምትፈልጉት ቦታ አለ እዚህ?
የለም።
የት ትሄዳላችሁ?
ቅርቡ የ3 ሰዓት ተኩል መንገድ ኮለምበስ።
ኦሃዮ? ዊንዘር ነው ኦሃዮ? ያው ኮሎምበስ።
ኮለምበስ።
ኮሎምበስም ትሄዳለህ፣ ግን ብዙ ምርጫ የለም።
እንደ ዲሲ ምርጫ የለም።
Yeah፣ ምርጫ የለም።
አንድ ሶስት አራት store ኦች አሉ። ጥሬ ስጋም እዛ ነው ያለው።
አለ እዛ?
Yeah፣ ጥሬ ስጋም አላቸው።
ኮለምበስ አለ ጥሬ ስጋ እና አልፎ አልፎ ያው እዛ ሄደን ይዘን እንመጣለን። በተረፈ ያው ከ grocery store ከነ Walmart ከነ Kroger።
ክትፎስ?
ክትፎ አይበላም።
እሱም ያው
በአመት አንዴ፣ በ6 ወር አንዴ የናፈቀን ጊዜ በቃ ዲሲ ወይ ኦሃዮ ሆነን ካልሆነ በስተቀር እንጂ
ሌላ ያው ቤት ይሰራል እንግዲህ ቤት የሚሰራ ስጋ ተገዝቶ
እንደ ሌላው አይሆንም።
እኛ አሁን የበላነው ነገር ያው ምንም ዲሲም ብለው ኢትዮጵያም ያለን ይመስላል። በጣም ደስ የሚል የሚጣፍጥ ነገር ነው የበላነው።
እንጀራው ነው ከባድ እንጂ ሌላው ነገር
እንጀራ እንዴት ታደርጋላችሁ?
በ6 ወር አንዴ፣ በአመት አንዴ እንዳልኩ እንሄድና ወይ ክትፏችንን በልተን መኪናችንን ባዶ አድርገን እንሄዳለን። ስንመጣ ለአመት ቀለባችንን ጭነን እንመጣለን።
ማለት ለአመት?
የአመት እንጀራ።
እንጀራ?
አዎ።
ለአንድ አመት የሚሆን?
ለአንድ አመት እናመጣና በቃ freeze አለን፣ freezer ውስጥ እናወጣዋለን። So ያማረን እንጀራ ያማረን ቀን downstairs እና ታመጣለህ ትበላለህ።
አንድ 6 ወር frozen ውስጥ?
Yes.
በስመ አብ።
ያምርሃል። አንዳንዴ especially winter ሲሆን እንጀራ ነው የሚያረካ። እሱ ሁል ጊዜ ምን ይላል? እኔ ሲከፋኝ ወይ ሲያመኝ እሱ ነው መድኃኒት ይለኛል። So በዛ በዛ እንጀራ ከኔ ቤት አይጠፋም።
ከቤት መውጣት የለም።
Wow! እና ተቀምጦ በቃ frozen ውስጥ ይቀመጣል። ሲያምራችሁ የሞቅ ያደረጋችሁ።
Fresh እያደረግህ ትበላለህ።
በዓል ላይስ? አሁን በዓል ሲሆን?
በዓል ሲሆን usually like የአሜሪካ ምግብ
እንዲህ አሁን የምትተዋወቁት ተሰባስቦ አንድ ላይ የማክበር ነገር።
አዎ፣ ያኔ አዲስ ይመጣል አይደለ? አዲስ ይመጣል ከኦሃዮ።
በኦሃዮ ይመጣል።
ከቅርብ ቦታ።
አይ ትተልድ ድረስ ራሱ አጥታውን ቁጭ አድርገውም ሞቅ አድርገህ ስታደርገው አዲስ ትሆናለች።
Fresh ነው። አዎ።
እንጀራው? አይ በቃ ሳምናችሁ ራሳችሁ።
አዲስ
ጠዋት የተጋገረ ነው ምናምን እንላለን።
ራስን በቃ ማስደሰት ነው።
ትንሽ ሞቅ ስታደርገው
ቆይ ምን ለመጋገርስ ከጊዜ የጊዜ ሁኔታ ነው ወይስ?
ለመጋገር ይቻላል። ከጊዜውም በዛ ደግሞ ወይም ውሃውም ይሁን ጤፉ በምን ታምር አይሆንልም፣ አይሞላልህም። ትሞክራለህ ግን እንዳልኩ እንደ ዲሲ እና እንደ ኦሃዮ አያረካህም እንጀራው። Give up ታደርጋለህ። ወጡ ምናምኑን cook ማድረጉን በጣም ቀላል ነው፣ አያስቸግረንም። ግን እንጀራው some reason maybe ውሃውም ይሁን አገሩም ይሁን I don't know.
Yeah፣ ብዙ ተለፍቶ ብዙ ተለፍቶ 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 ነው የሚጋገሩ፣ ብዙ ደፍተን ይላሉ እና ግን አሁን በእንደዚህ በሱቅ ደረጃም ባይሆን ቤት ውስጥ ጋግረው የሚሸጡ ሰዎች አሉ።
በደንብ አልቻልንበትም። Yeah፣
አሁን የተለያየ ቦታዎች አሁን ባለፈው ፖርትላንድ ሄደን ነበር። እንደዛ እንደዚህ በትልቁ በሱቁም ደረጃ ባይኖር አሁን እንኳን ተጀምሯል። ሲያ ማርኬት የሚባል ቦታ ላይ ይጋግራሉ፣ እዛው ያከፋፍላሉ። ከዛ በፊት ግን ቤት ውስጥ ነው ይጋግሩና ሄደሽ order ታደርጊያለሽ። አንድ እንጀራ ፈልጋለሁ፣ ሁለት እንጀራ እንደዛ። ሌሎችም ከተሞች በእርግጠኝነት ይኖራል ብዬ አስባለሁ፣ ትንንሽ ከተሞች ላይ እሱ እንኳን የለም እዚህ?
እሱም አለ። እሱ ችግሩ ሆድ ውስጥ ይገባና ይነፋል። ችግር ነው። በቃ ለመድ ነው። ሁሉንም ሞከር ነው። የዚህ የሚሰሩትም ለክር ነው። ግን የሚያረካ እንዳልከው የኦሃዮ እና የዲሲ እኛ
ብዙ የጤፍ እንጀራ እዚህ አካባቢ አይገኝም። አልፎ አልፎ አለ። ደውለህ ያው ተናግረህ ከ2 ከ3 ቀን በኋላ ቀድሜ ተናግረህ የሚጋግሩ አሉ።
ወዲያውኑ ደግሞ pick የምታደርገው አይደለም።
አልፎ አልፎ አሉ፣ አሁንም አሉ። But እነሱም እንጀራ ብቻ አይደለም ስራቸው፣ ሌላ ስራ አላቸው። በትርፍ ጊዜያቸው ነው የሚሰሩት ምናምን። አንዳንዴ ይገኛል፣ አንዳንዴ ላይገኝ ይችላል። ስለዚህ ዲሲ ሄዶ ይዞ አምጥቶ አስቀምጦ
Frozen ውስጥ አድርጎ እንደ ሲዲ ደርድሮ እንጀራ እንጀራ ኤፍሬም ታምሩ እናድርገው አሉት። እኛ ጋር እንግዲህ ገበታ እንጀራ ምናምን ጤና እንጀራ ምናምን እንደምንለው ማለት ነው። እናንተ ጋር ኤፍሬም ታምሩ እንጀራ አለ ወይስ አረጋኝ ወራሽ ምናምን እንደ ሲዲ ተደርድሮ ላጥ አድርገው ያ ሰው አለው ነው። ይገርማል፣ ይገርማል በጣም።
እኔ ለበኩሌ እጋግራለሁ፣ ቤት ነው የምጋግረው።
ቺካጎ ውሃው ጥሩ ነው።
ውሃው በጣም ይመስለኛል።
አይ ይርቅ ራቅሽ።
አዎ።
አንቺ
At least እኔ ጋር ሲመጡ አዎ፣ እዚህ ሬስቶራንት ነበረን ድሮ።
እዚህ ሞክረሽዋል?
እኛ ነበር የምንጋግረው።
ማን የሚባል?
ሁለት ነበረን። እዚህ ይብስላንቲ ረድሲ የሚባል ነበረ። አናርበር ውስጥ ደግሞ መሶብ የሚባል ነበረን። እዚህ ያለው
የሉም ሁለቱ?
በጣም ያስቸግራል።
እኔ ስሄድ ጠፉ ለማለት ይቻላል።
Yeah፣ በጣም ያስቸግራል። እዚህ ሰው ለማግኘት restaurant business ሰው ያስፈልጋል እና እዚህ ደግሞ ሰው ለማግኘት በጣም ያስቸግራል።
ሰራተኛ እጥረት በጣም አለ።
ሬስቶራንት ደግሞ ስራ ቀላል አይደለም። ብዙ ስራ አለው።
አዎ፣ ሬስቶራንት ስራ ሁሌ ድግስ ነው። ከባድ
አዎ፣ ድግስ ነው። እኔ አንደኛው ወሳኙ ሰው ነበርኩኝ። እኔ ስሄድ እሷ ለትንሽ ጊዜ ያዘችው።
እኔ ደግሞ ችግር ነበር።
ፍላጎቷም አልነበረም፣ ግን ግዴታ።
አይ፣ በዛ ላይ ደግሞ coffee shop ኦች ነበሩኝ እና በዛ ላይ ሬስቶራንቱ coffee shop ኡን ጨምረ በጣም ያስቸግራል። በዛ ላይ ደግሞ የዩኒቨርሲቲ ሰራተኛ ነኝ። So ትንሽ ቢዝነስ የሬስቶራንት ቢዝነስ ትንሽ ያስቸግራል እንጂ እንጀራውን ሞካክረነዋል።
አዎ፣ ሰራን።
ላድርገው ከተባለ maybe ይደረጋል፣ ግን time consume ያደርጋል የአበሻ እንጀራ።
እዛ እንግዲህ የምትሰሪው ዩኒቨርሲቲ ውስጥ ነው አልሽኝ። ብዙ ጊዜ በተለይ እንደዚህ አዲስ ተማሪዎች ኢትዮጵያውያኖች ምናምን ሲመጡ ከእነሱ ጋር የመገናኘት ነገር አለ። Help ሲፈልጉ ያው ተፈላልጎ ነው እንግዲህ በ flash light ነው ተፈላልጎ አበሻ እዚህ ቦታ አለ፣ እዚህ ጋር እከሌ የምትባላለች እንደዚህ የምትሰራ ምናምን የመባባል ነገር።
እኔ እጠይቃለሁ። Like እንዳልኩ emergency ውስጥ ነው የምሰራው በብዛት፣ ግን እዛ ወደ 30 ዓመት ስለሰራው አበሻ ካየሁ እጠይቃለሁ። ከየት ናችሁ? ምን ናችሁ? ምን ትፈልጋላችሁ? ስራ በብዛት አስቀጥራለሁ። ስራ የሚፈልጉ ምናምን ከሆነ እሱ አየህ ቢን ለ30 ዓመት ለመኖር እዛ you more likely ሁሉንም ሰው ታውቃለህ ማለት ነው። እና ብዙ ፍላጎት ያላቸውን መስራት የሚፈልጉት ምናምን ችግር አልነበረም። So,
ዩኒቨርሲቲ ለመግባት በጣም ችግር ነው። እኔም እዛ ነበር የምሰራው ለ8 ዓመት።
ለመግባት ማለት ለመማር ነው? ለመስራት?
ለመቀጠር በጣም ከባድ ነው። በተለይ አዲስ ሰው ሲመጣ ቋንቋ ከሌለ application ይገባል፣ ግን ታች ነው የሚቀመጠው፣ አያወጡትም ወደ ላይ ጭራሽ።
ሰው በሰው ነው።
እና እኔም ራሴ እሷ ነች ያስቀጠረችኝ እዛ ስገባ እና እኔ እንጃ ስንት ሰው ይሆናል ያስቀጠረችው። እያመጣች ኑ ስራ አለ፣ በደንብ ይከፈላል፣ ኢንሹራንስ አለ።
ምን ኢንሹራንስ አለ፣ retirement አለ።
በጣም በጣም ብዙ ሰው።
ለሌላው ጋር ልስራ ብትል retirement ብዙ አታገኝም። ደግሞ በየወሩ ደግሞ የሚሰጡ time አለ፣ time off ም አለ እና በዛ ላይ ደግሞ ሁል ጊዜ short staff ነው እና ይፈልጋሉ ሰው። እሱ good money ነው። ከሌላው የተሻለው ዩኒቨርሲቲ ነው። ምክንያቱም older people አሁን retirement ምናምን ስለሚያስፈልጋቸው good.
ብዙ ጊዜ ሰው እስከ ውጭ ሲመጣ ከሰማን ከኢትዮጵያም ቀጥታ ሆኖ ይምጣ ወይ ከሌላ state ም ሲመጣ ይሰማል፣ አዲስ ሰው መጥቷል ይባላል። እና በተቻለ መጠን እያንዳንዱ ሰው በሚችለው ነገር ለመርዳት ይሞክራል። አሁን አንድ በቅርብ ጊዜ መታ ከኢትዮጵያ መታ እዚህ ትማር ነበር። እንደዚህ ዓመት በዓል ሲሆን እንጠራቸዋለን ቤት። አንዳንድ ፕሮግራም ሲኖር ደውለን እንደዚህ አይነት ሄደን pick እናደርጋቸዋለን፣ እንመልሳቸዋለን። አንዳንድ ለሚፈልጉ ደግሞ ያው ቦታ ሱቁ የት እንደሆነ እናሳያለን። በተለይ አንዳንድ ልጆች አሉ። እኛ እንኳን በጣም busy ነን። አንድ ሁለት እንትኖች አሉ፣ በጣም ጎበዝ ናቸው። ሰውን ሁሉ ያውቃሉ። እንትን ሲፈለግ አሁን አንድ እህቴ ነገ ታገኟት ይሆናል፣ ወንጌላዊት ትባላለች። የሚችጋን ሰው በሙሉ አንድ ነገር ሲኖር እሷ ጋር ነው መልእክት የሚልከው። እሷ ያንን መልእክት ሚችጋን ውስጥ በኢሜይል እና በ text message ለሁሉም ሰው ለቅሶም ይሁን ሰርግም ይሁን ደስታም ይሁን ምንም ይሁን ለህዝቡ ስብሰባ ሲኖር ስራ ሲኖር ትበትነዋለች። ከዛ አንዳንድ ፕሮግራም ደግሞ እንደው ለ minority ዎችም ለምናምን እንዲህ ሲኖር ለሁሉም ሰው እንዲደርስ እና አሁን እንተዋወቃለን፣ ራሳችን እናስተዋወቃለን። ከዛ የሚፈልጉት ነገር ካለ ያው information ከሆነ
የምንችለውን ያህል እናደርጋለን። መቼም ወረቀትም ባይኖርም ወይም አሁን አንድ ጓደኛችን ነበረች፣ ትምህርት አንድ አመት ነው የምትቆየው dorm ኡ ላይ። ከዛም በኋላ ቦታ የራስን ይዘህ መውጣት አለብን። Expensive ነው እና እሷ exchange student ነች። እንግዲህ በዶላር እየተከፈለ ነው እዚህ የምትማረው። Sometimes it's hard. እንደዚ አይነት ሰው ስናገኝ ደግሞ እንደምታየው ቤት ካለንም መሬት ካለንም anything ካለንም ግቡ ነው እና ለእኛም ደስ ይለናል። Nothing እንደ ራስ ሰው የሚሆን የለም።
አዎ፣ እንግዲህ እሱን ካነሳችሁ አይቀር እኛም እንግዲህ የመጣ ነው ያው የመጣንበትን ጉዳይ ቅድም ገልጸናል። ግን ከኛ ከመምጣታችን በፊት ነበር እናንተ እንግዲህ እኛ ከዚህ በፊት በሰራነው ቪዲዮ አይታችሁና እንዴት እኛ ራሱ ጥያቄ ሆነብን። እንዲህ አይነት ሰው አለ ወይ? እንዴት? ምክንያቱም ቅድም መግቢያ ላይ ብዬዋለሁ፣ በጣም ከባድ ነው እና እንዴት አሰባችሁት? እንዴት?
Grand Africa Run በዲሲ October 11 ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣ ለተለያዩ በጎ ስራዎች ገቢ ለማሰባሰብ አብሮነት መሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run የሰባተኛ ዓመት ዝግጅቱን ዘንድሮ መጪው October 11 ጠዋት ላይ ያካሂዳል። ለአዋቂዎች የ5 ኪሎ ሜትርና ለህፃናት የ1 ኪሎ ሜትር በእርምጃ፣ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል። የ2026 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ እጣ እንዲቀርብ ተዘጋጅቷል። አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው። በዝግጅቱ ቀን ማጠቃለያ ላይ የሎተሪ እጣ የማውጣት ስነ ስርዓት ተከናውኖ የመኪናው አሸናፊ በይፋ ይገለጻል። በእርምጃ፣ በሶምሶማ ወይም በሩጫ ከዝነኛ አትሌቶቻችን ጎን ለጎን ሆነው በአብሮነት ያሳልፉ። ለመመዝገብ www.africarun.com ይጠቀሙ። Grand Africa Run October 11 ጠዋት።
እኔ በበኩሌ ቪዲዮውን አየሁኝ፣ ዲጄ ፋትስ የሰራውን የቤታችሁን ቪዲዮ። ልክ እንዳየሁት ሚሺጋን ትሄዳለች ብለህ እና አሁን ስታደርግ እንዲህ ቤታችን ነው የሚመጡት ሀገራችን እና መቀበል አለብን እና እንደዚህ ሀገር ሰው ዝም ብለው ሆቴል ገብተው ስራቸውን ሰርተው እንደዛማ የለም። እና እኔ ከቺካጎ ሆኜ ነው፣ እነሱንም አልጠየኳቸውም። አንተ ጋር contact ሳደርግ እነሱም አቅም በኋላ ደውዬ መጣን እንግዲህ እነሱም ይመጣሉ እኔም እመጣለሁ አልኳቸው። እሺ ኑ፣ ደስ ይላቸዋል ነው ሰው ደስ ይላል መቀበል።
የሰው ፍቅር አለ። እሷም በጣም ሰው ትወዳለች። እኔም በጣም የሰው ፍቅርና ከቤተሰብ የመጣ ነገር ይመስለኛል። እኔ አያቶቼ 16 ልጅ ነበራቸው። እነሱ ሁሉ ከዛ ከእነሱ የልጅ ልጅ አሁን አምስት ነው ስድስተኛ ደረጃ ልጅ አይተዋል። የኔ ወላጆች still አሉ። እንደውም አባቴ አሁን ጥሩ መጽሐፍ ጽፏል። የኮሪያ ዘማች ነበር። ከዛ ጀምሮ እስካሁን ስራ ይሰራል። ወደ 90 ምናምን አመቱ ነው አሁን አዎ።
አሁን።
እና ሁሌ ድሮም ከድሮ ጀምሬ እኔ ትዝ የሚለኝ ህፃን ሆኜ ላንድ ሮቨር ይነዳ ነበረ እና ከሰፈር ይወጣና ታክሲ መቆሚያ ያቆምና መኪናዋን በር ከፍቶ ሰዎቹን ግቡ ያላቸዋል። የማያውቃቸው መንገደኞቹ ከቄራ አንስቶ ሜክሲኮ drop ያደርጋቸውና እሱ ወደ ስራ ይሄዳል። ሰዎቹ ይበታተናሉ። እንደዚህ እንደዚህ ያን ነገሮች አሳይተው አሳድገውናል። የሰው ፍቅር፣ የሰው ማክበር፣ ለሰው በጎ ነገር ማድረግ እሱን ስለተማርን አሁን like እንዳልኩ አንድ እህቴም አሁን በ Thanksgiving ሁላችንም ትሰበስበናለች። አዲስ ተማሪ ሲመጡ ኑ ሀገርም ባሳይቸዋል ብቻቸውን እንዳይሆኑ በተለይ ዓመት በዓል ላይ
በጣም ዓመት በዓል ሲሆን በጣም
በጣም ምክንያቱም የዚህ ሀገር ሰዎች ወደ ሀገራቸው ይሄዳሉ፣ ወደ ቤተሰቦቻቸው ወደ ወላጆቻቸው ይሄዳሉ። ግን ከኢትዮጵያ የመጡ በተለይ ተማሪዎች መሄጃ የላቸው። በዚህ በዚህ ጊዜ በጣም ነው ቅር የሚለው። እኛም ደርሶብናል፣ አይተነዋል ተማሪ በነበርንበት ጊዜ። ስለዚህ በእንደሱ አይነት ጊዜ ጠርታ ለመርዳት እንሞክራለን እንግዲህ በተቻለ መጠን። እና ከቤተሰብ የመጣ ነው በጎ ነገር ማድረግ። በተለይ ምንም ለሌለው ሰው፣ ምንም ለማያውቅ ሰው፣ ምንም ለማይችል ሰው በጎ ነገር ማድረግ I think ሰውነታችን ውስጥ ኢትዮጵያዊነታችን ውስጥ ያለ ነገር ነው።
I think family እና አስተዳደግ በጣም በጣም ወሳኝ ነው።
ወሳኝ
እኛ አቤ አሁን በህይወት የለም፣ ነፍሱን ይማር። እዚህ እያለን ድሮ አዲስ ሆነንም ራሳችንም እቤት ማን እንደሚመጣ አናውቅም። እንደዚህ ስብሰባ ሲሆን፣ ድግስ ሲሆን አገር ውስጥ ሰው ወደየከተማው ተመልሶ አይሄድም። ሁልጊዜ ንጉሴ ቤት ከተባለ ሁሉም ሰው፣ በዛ ጊዜ town house ነበረ የምንኖረው። ትንሽ ቤት ነው። እኛ የምናውቀው እማዬን ማገዝ ነው፣ cook ማድረግ ነው። እና ቤት ውስጥ ማንንም ማንንም አናውቅም።
በጣም ትንንሾች ነበሩ።
አዎ።
በራችን ሁሌ እንደተከፈተ Yeah፣ አባቴ እያለ ሁሌ በር አይዘጋም ይላል።
በ90 ቤቶች ውስጥ ሰው
ሰው የመጣ ሰው መግባት አለበት።
ኧረ ሁሉም ይዞ ይመጣል። ውጭ even ሰው ቤት ድግስ ሄዶ አንዳንድ ሰው ሰዓት ወይ 40 ደቂቃ ነድቶ ከመጣ ተመልሶ አይሄዱም ቤታቸው፣ ማደር አለባቸው፣ ግዴታ ነው። እና እንደዛ ነው ያደግነው። መጨረሻው 90s ኦቹን እንደዛ ነው። በህይወት እስካለ ጊዜ ድረስ ሁሉም ሰው even ሰዎቹ በር አንኳኩተው ሲመጡ እንትን የተለያየ እምነት ሊያስተምሩ ያንኳኩ የለ ማንንም አያባርርም።
አዎ አዎ አዎ
ሁሌ ስንመጣ ሰው ቁጭ ብለዋል ቤት ውስጥ። ከትምህርት ቤት high school ስንመጣ ሁሉ ጊዜ ሰው አለ እኛ ቤት፣ ወይ ይበላሉ ወይ ይጠጣሉ። ቁጭ ብሎ አዋርቶ አስተናግዶ ነው የሚልካቸው። በጣም የሚገርም ሰው ነበር አባቴ። አዎ፣ በጣም። እና እሱ አዎ፣ እማዬም እንደዛ ነች። አዎ።
አዎ እኮ በጣም በጣም። አሁን እናንተ እንግዲህ የመጣችሁበት ያስተዳደግ ሁኔታ አለ፣ ግን በጣም ከባድ ነው። አሁን የማያውቁት ሰው ቤቱ አምጥቶ፣ ቤቱ አሳርፎ፣ ቤቱ አሳድሮ፣ ብዙዎች በጣም አቅም ኖሯቸው ማድረግም እየቻሉ ማድረግ የማይችሉ ሰዎች አሉ። ወይ ደግሞ ከውጪ በቃ ከውጪ የሆነ ነገር አድርገው እዚህ ከላይ ያለ ወይ ግን እንደዚህ ምናምን ብለው ማድረግ የሚችሉና እንደዚህ ቤቱን ክፍት አድርጎ ልክ እንዳላሹ አሁን እኛም እንደመጣንበት በጣም ከባድ ነው። እና ይሄም ደግሞ እንግዲህ መታደል ነው፣ በእውነት መታደል ነው። ይህን ቪዲዮ የሚመለከቱ ብዙ ኢትዮጵያኖች እንግዲህ በያሉበት አሁንም እንግዲህ ጫማ አውልቀው፣ እግር አጥበው፣ ምሳ አቅርበው ቤት የሚያስተኙ ኢትዮጵያኖች አሁንም አሉ ለማለት ያህል ነውና በመላው ዓለም የሚገኙ ኢትዮጵያኖችም በጣም ያመሰግኗቸዋል ብዬ ተስፋ አደርጋለሁ። በእውነት በጣም ትልቅ ነገር ነው። እኛ ስላወቃችሁን አይደለም። ከዛም ውጭ እንግዲህ የሰማነውም ነገር አለ። እንግዲህ ብዙዎች በተለይም ደግሞ አዲስ ሆነው ሲመጡ የምታደርጉት የነበረውን ነገር ሰምተናል እና በቀጣይም ደግሞ አዲስ ይመጡ አሉ። እንግዲህ በትምህርትም በምናምን አሁን ይህን ቪዲዮ ሲያዩ እንደው ትንሽ ከተማም ፈልገው ደግሞ ስራም ብለው የሚመጡ ሰዎች ሊኖሩ ይችላሉ እና hopefully እነሱ ቢመጡ ያው ታግዟቸዋላችሁ ተስፋ አደርጋለሁ።
በደስታ።
ምክንያቱም ደስ ይላል። ለአንድ ሰው አንድ ሰው ደስ ሲለው ለራሱ ስታየው ለአንተም የሚሰማ ደስታ በላይ ነው እና ፍቅር ነው። ደስ ይላል። የአንተ ሰው ሲቸገር፣ መሄጃ ሲያጣ፣ ግራ ሲገባው ያሳዝናል። ምክንያቱም ሁላችንም ስደተኞች ነን እና ካልተባበርን ምኑ ነው ጥቅሙ? ምኑ I mean ሁሉም ስራ ነው። አሁን busy ነው፣ ግን በትንሿ መረዳዳት ፍቅር ነው።
አዎ፣ ዋናው እኮ ፈቃደኝነቱ ነው። የጊዜው መጥፋት ምናምን ብቻ ሳይሆን እሱ መቼም ሁላችንም የምናውቀው ነው። ግን ኖሮም ጊዜ የሆነ ቀናነቱ አንዳንዶች ብዙዎች ያደርጋሉ፣ ይረዳሉ፣ ያግዛሉ። ግን ያን ያህል extremely ሄደው ቤታቸውን ራሳቸውን አሳልፈው እስከ መስጠት በጣም ከባድ ነው፣ በተለይም በዚህ ጊዜ ማለት ነው። እና እግዚአብሔር ይባርካችሁ።
አሜን አሜን አሜን።
በዚህ አጋጣሚ እነሱንም ማመስገን እፈልጋለሁ። ሳላስፈቅድም ሳልጠይቅም የሚያውቁትም ነገር የለም።
አስገደድሻቸዋል?
በራቸውን ከፍተው ግቡ ነው እና even ቤተሰብም ቢሆን አንዳንዴ ይከብዳል ለመጠየቅ። ራስህም እንግዳ ሆነ እንግዳውንም ይዘህ ይከብዳል። ግን እነሱ አሁንም አይደለም anytime ምንም ላምጣ ማንም ላምጣ ምንም ችግር የለም። እሱ ራሱ በጣም ማመስገን እፈልጋለሁ።
እኛ ነን ማመስገን የሚገባን። አንተን ማግኘታችን፣ ማየታችን፣ family ጋር መተዋወቃችን ራሱም በጣም blessing ነው የምለው።
ይገርም ነው።
ደስ ይላል።
አሁን ግብርና አየን እኛ ስንመጣ በጣም ለም ነው አገሩ፣ green ነው፣ በቆሎ አለ፣ የምንድን ነው የ soy እንትን አየን፣ አተር ሁሉ መስሎ ምናምን እኛ ቆመን ሁሉ እየነካካ ነው አላምን አለን። በቃ ገጠርና በቃ ጎጆ ቤትና ጭስ ነው የሌለው እያልን ነው የመጣነው።
ወይ እሱ barbecue ሲያደርግ ጭስ አለ።
በ winter ጊዜ ትመጣ ጭስ ታይ ነበር። ምክንያቱም furnace ኡ ሲሰራ ከላይ ጭስ ይወጣ ነበር እና
ግን አሁን እንደዛ ይሄን fresh ኡን vegetable ምናምን ያሉት ነገር የማግኘት እና የመርከስ ነገር አለ። አሁን በቆሎ እንግዲህ
ከዚህ ነው የሚጀምረው አይደለ? ልክ ነው።
ከ farm እንደወረደ ራሱ ማግኘቱ በራሱ።
አዎ አሉ፣ ሱቆች አሉ እንደሱ አይነት ቦታ፣ ከጀርባቸው farm አለ፣ ከፊት ለፊት ሱቅ አድርገው ያስቀምጣሉ እና ዋጋቸው ርካሽ አይደለም የነሱ። እንደውም የነሱ ከሱቁ ይወደዳል። ምክንያቱም ራሳቸው ስለሚያርሱ ከባድ ነው ስራው። ስለዚህ በቆሎ ምናምን እንኳን ከነሱ ብዙ አንገዛም። But like አንዳንድ ጊዜ እንደ ቲማቲም እንደ ካሮት ምናምን ነገር አድርገው ያስቀምጣሉ፣ እንገዛለን። የተወሰኑ ሱቆች አሉ ትንሽ ራቅ ብለው፣ እነሱ በደንብ በቆሎ ምናምን ምናምን እያስመጡ ከዚህ አካባቢ ይሸጣሉ። ግን farm ውስጥ መኖር ማለት ሰፈሩ ርካሽ አይደለም።
አይደለም።
ይሄን ያህል ርካሽ
እርሻውም ዘመናዊ ነው። ያው መቼም እንደኛ
ሁሉ ነገር ዘመናዊ በማሽን ነው። አሁን ትንሽ ቆይታችሁ ብትመጡ ታየዋለህ፣ ትራክተሩ ሲያጭድ ምናምን ይታያል እንጂ ሁሉ ነገር በዘመናዊ ነው። አንድ ሰው ነው ይህን ሁሉ የሚያርሰው፣ ያን የሚመስል
አንድ ሰው አይደል?
አንድ ቤተሰብ ነው ብዙ ጊዜ እንደሱ አይነት ግን የሚያደርገው።
ግን አሁን ወደፊት የዚህ ቦታ ላይ ብዙዎች መጥተው እንደዚህ አሁን የ farm ቦታዎች የማጥበብ ነገር ምናምን ይኖራል ብላችሁ ታስባላችሁ? አሁን እንግዲህ ከእናንተ ከኖራችሁበት ጊዜ መቼም ኑሮ እየጨመረ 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 ነው የሚሄደው። ባለበት የሚቀንስ ከተማ ያለ ብዬ አላስብም።
እዚህ እንዴት ነው?
እዚህም እያደገ ነው።
ተወዷል። በጣም
በጣም እያደገ ነው። እዚህ የምታየው አሁን farm ያልከው በሙሉ ቤቶች አልነበሩም። አሁን እንዳለ ቤት እያፈሯቸው እያፈሯቸው more እያደረጓቸው ነው የሚመጡት አይደል? ጫካ ነበር።
እኛ ስንመጣ የሁሉ ጫካ ነበር። ወደዚህ አልመጣም ነበረ ጭራሽ።
እየተወደደ እየተወደደ መጣ። አሁን ሰውም እያወቀው ብዙም disaster የለም። ካሊፎርኒያ especially በ COVID time ጊዜ travel ማድረግ የማይችሉ ብዙ ነበሩ family ያቸው ጋር ምናምን ለመቅበር። አን አርበር ደግሞ ላረቡም እዚህ retire አድርገው ወደ ፍሎሪዳ ሄዱት በሙሉ ተመልሶ ሲመጡ it's just, yeah, it's getting harder, busy, yeah, ደግሞ expensive እየሆነ መጣ።
በጣም አሪፍ። እንግዲህ ቤቱ ስንመለከተው አሁን ስንገባ ቡና ጠጡ ምናምን ጀበና አለ ምናምን። ይሄ ነገር እንዴት ነው? እዚህ ነው የሚሰራው? ይመረታል ወይስ ከኢትዮጵያ እያስመጣችሁት ነው?
እሱ የኔ ምርት ነው።
ትሰሪያለሽ ይሄንን?
አዎ፣ እኔ ነው የምሰራው።
እዚህ?
አዎ፣ ቺካጎ ማለት ነው። አዎ፣ ቺካጎ ነው የምሰራው።
እንዴት ነው አሁን ይሄ አሁን ትራሱን ገዝተሽ ትራሱ ላይ ነው የምትለጥፊው?
No, አይደለም። ትራሱን ራሱ ጥጡን ራሴ ነው የምገዛው። እሰፋለሁ፣ መስፋት እችላለሁ። እና ዲዛይኑን ሰርቼ ትራሱን አስተካክዬ እዛ ላይ ለጥፈዋለሁ።
እንዴት በትምህርት ነው ወይስ ምንድን ነው? እንዴት?
አይደለም፣ just natural ነው መሰለኝ። እንደዚህ የሚሰራ የማውቀው ነገር የለም። Just naturally ነገሮች ይመጡልኛል። Even ከድሮ አዲስ አበባም እያለሁ think ከመውጣቴ በፊት ስምንተኛ ክፍል ነው መሰለኝ የአልጋ ልብስ ሰርቼ ነው የወጣሁት በኪሮሽ።
አዎ፣ ድሮ ይሰራ ነበር። አሁን የአልጋ ልብስ ላይ ትራስ ጨርቅ ላይ የሚለጠፍ እንደዚህ የሚሰራ ነበር።
በትምህርት ቤት አዎ፣ ስሩ ተብለን ክረምት ላይ ትዝ ይለኛል ለአልጋዬ ለነበረኝ አልጋዬ አልጋ ልብስ ሰርቼ ነው የወጣሁት።
አዎ።
ሁልጊዜ እንደዚያ ነገር በጣም ደስ ይለኛል እና mind ኤ ሁልጊዜ run ያደርጋል ለመስራት። እና በኮቪድ ጊዜ በጣም chance ኡን ስላገኘሁት ልጆች ቤት ነበሩ እና ከቤት ውጭ ስለማልሰራ እነሱን እያየሁኝ ሲማሩ እኔም ከጎን ጀመርኩት። በቃ በቀላል፣ አዎ።
ዝም ብለሽ በራስሽ? ያለምንም ልምድ ያለምንም
ምንም ከዚህ በፊት አይቼው አላውቅም። እኔ ራሴ አዎ አይቼውም አላውቅም፣ ሰርቼውም አላውቅም። አዎ፣ እና color ኦቹ ደስ ይሉኛል። በተለይ ነው የሀገራችን የባህል ቅርጻ ቅርጾች ሁሉም ነገር በጣም ደስ ይሉኛል ከ color ኡ ጋር ሲጀመር። አዎ።
Wow! እና ቤት ውስጥ ነው የሚቀሩት?
አይ።
ለወዳጅ ዘመድ እንዴት ነው እንዲህ ያማረ ነገር?
ዘመድ ወስደዋል። በተለይ ወደዚህ ጋር ያሉ ወደ ዘመድ I think ከሁሉም አንዳንድ sample ወስደዋል። በተሰራ ቁጥር አዎ እችንም እፈልጋለሁ ይላሉ፣ እችንም እፈልጋለሁ። ገበያ ላይ eventually ገበያ ላይ ማውጣት እፈልጋለሁ። አዎ።
ብዙ አሉ የተሰሩ?
በጣም ብዙ አሉ የተሰሩ።
የተለያየ ነገር።
አዎ፣ የተለያየ ነገር ነው። ትራስ ብቻ ሳይሆን ጌጣጌጦች አሉ የሚሰቀሉ ግድግዳ ጌጣጌጦች በመሶብ፣ በእንስራ፣ በክራር፣ ከበሮ በየአይነቱ አለ። ጀበናም እሱ በየ color ኡ በየተለያየ ነገር አዎ።
ስለዚህ እንጠብቅ፣ ገበያ ላይ ይወጣል።
አዎ።
ጀበና ደግሞ ትወጃለሽ? እዚህም ጀበና ብዙ ጊዜ ብዙ ጀበና አየሁ እንዴ?
በጣም።
መሶብም አለ።
መሶብም አለ።
Color ኡም በየ color ኡ ማለት ስፈልግ ሁሉም ሰው የተለያየ color ይወዳል ብዬ ስለማስብ በየ color ኡ አንዷ ጀበና I think ስድስት ሰባት አይነት ጊዜ ትሰርታለች በየ color ኡ። እንደዛው መስቀሉም የኢትዮጵያችንም አለ፣ በየ color ኡ ይሰራል። አዎ፣ እንትን በጣም addictive የሆነ ስራ ነው።
አዎ፣ በጣም።
አንዴ ከተጀመረ ማቆም በጣም ከባድ ነው። በጣም ደስ ይለኛል መስራቱ፣ በጣም ያደክማል። በእጅ ነው የሚሰራው፣ ክር ነው፣ በክር ነው እና በ hot glue ነው የሚሰራው። ጊዜ ይወስዳል፣ ያደክማል።
ስለዚህ መቼ እንጠብቅ? አሁን ገበያ ላይ አሁን እንግዲህ የሚመለከቱትን እንግዲህ የሰራሻቸውን በሙሉ ቀረጽ ቀረጽ አድርገን እናሳያለን። አሁን የሚያዩት ሰዎች በሙሉ እንደው ይሄ ነገር ቢኖረኝ ማለታቸው አይቀርም። በተለይ ደግሞ እንደዚህ ከትራስ ጨርቅ እንደዚህ የቡናው ራሱ በጣም ነው የሚያምረው። የቡና ቁርስ ማቅረቢያዎቹ ምናምን በትእዛዝም ደግሞ እንዲህ ብታደርጊልን ደግሞ የሚኖሩ ሰዎች ሊኖሩ ይችላሉ። እንደው አልጋ ልብሳችን እንደ ኢትዮጵያ ቢሆን አልጋ ልብሳችን ላይ መሀል ላይ
Anybody order ማድረግ ይችላል።
አዎ፣ order ማድረግ ይችላሉ። ስልክ ቁጥር እንሰጣለን።
በጣም አሪፍ፣ ስልክ እናስቀምጣለን። በመላው ኢትዮጵያ በመላው ዓለም ያላችሁ እንግዲህ
Ship ግን USA ነው።
Ship የማደርገው።
እሱን ትነጋገራላችሁ።
USA።
አዲስ አበባ ገና ነው።
እሱን ትነጋገራላችሁ። ግን አሁን የምናሳያችሁ በሙሉ እንግዲህ ማዘዝ የምትፈልጉ ካላችሁ ወይም ደግሞ በፈለጋችሁ መልኩ ደግሞ በዚህ መልኩ ይሰራል ብላችሁ የምትሉ ካለ እኛ የተሰሩትን እንግዲህ እዚህ ጋር ያሉ ሌሎችም ቀረጽ ቀረጽ አድርገን ምን ምን product ኦች እንዳሉ እናሳያችኋለን።
አዲስ አበባ ገና ነው።
በመላው ዓለም ደግሞ ማበረታታትም ነው። የኛ ሰው ደግሞ የኛ ሚዲያ ደግሞ ተከታዮች በጣም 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 loyal customer ነው ያሉን እና ብዙዎቹ support ያደርጋሉ እና እንግዲህ በእርግጠኝነት support ያደርጋሉ ብዬ ተስፋ አደርጋለሁ። ከዛ ደግሞ የዛሬ ዓመት ደግሞ ከፍ ብሎ በሱቅም ሆኖ በተለይም ደግሞ ሰፋ ያሉ ቦታዎች እንደ አትላንታ፣ እንደ ዲሲ ቅርንጫፍ እኛም ቢሆን ሱቁን እንጠብቃለን ባለን።
እግዚአብሔር ከፈቀደ።
ስለ ቤተሰብ ንገሩና ልጅስ ከልጅ አስተዳደግ ጋር በተለይም አሁን ያለንበት በጣም ጸጥ ያለ ነው። እንዳየነውም ስንመጣ ያየነው ነገር አለ። ብዙም ብዙ ጊዜ እኛ አሁን እኛ አካባቢ ላይ እንደምንፈራው አይነትም ነገር አይደለም። አሁን እኛ ጋር ትምህርት ቤቱም ግርግሩ ምኑም በጣም ልጆች ቶሎ በጣም ቤተሰብ ላይ በጣም ቦንድ ካልሆነ ቶሎ የመበላሸት ነገር ምናምን አለ እና ያ chance እዚህ ሰፊ ነው ብዬ አላስብም።
እንደ ቤተሰብ ነው አለ። ትንሽ ችግሮች ያሏቸው ቦታዎች አሉ፣ ሁሉ ቦታ ነው። But ይሄ ከሌሎቹ ከትልቆቹ ከተማዎች ጋር ሲነጻጸር በጣም safe ነው። አሁን ልጃችን በ15 ዓመቱ ምናምን መኪና መንዳት ከጀመረ በኋላ በፈለገ ሰዓት ገብቶ በፈለገ ሰዓት ይወጣል። እንነግረዋለን እንደዚህ አይነት ሰፈሮች እንዳትሄድ። በተረፈ ግን ወደ downtown አን አርበር፣ ይሄ የ University of Michigan ተማሪዎች ያሉበት አካባቢ ምናምን እንግዲህ ከተማውን በደንብ ይጠበቃል በፖሊስ፣ ሰውም ደህና ነው። ማታ ማታ መቼም ወጣቶች ያው ችግር ይኖራቸው ይሆናል። በተረፈ ግን ቀን ቀን በተለይ ምንም ችግር የለም። ትምህርት ቤቶቹ ጥሩ ናቸው። Public ትምህርት ቤቶችም ጥሩ ናቸው። ደግሞ እነዚህ charter school ምናምን የሚባሉ አሉ፣ ጥሩ ናቸው እነሱ። ለቤተሰብ ልጅ ለማሳደግ ቤተሰብ እንትን ለማለት በጣም ጥሩ ነው። Safe ነው። ምንም የሚያስፈራ ነገር የለም። ግን still መጠንቀቅ አለብን። ያው ምንም ቢሆን ማወቅ አለብን የምትሄድበትን ሰፈር እና ትልቁ ልዩነቱ ከማን ጋር እንደምትውል ወሳኝነት አለው። በተረፈ ግን በጣም ከሌሎች ከትልቅ ከተማዎች በጣም safe ከሚባሉ አካባቢዎች ነው። አን አርበር እንደውም ሁሌ rate ይሆናል በከተማዎች safe ከሚባሉ ከተማዎች በአሜሪካ ውስጥ አንዱ አን አርበር ነው። እንግዲህ ዋጋ ውድ ነው compared to ከሌሎች ትንሽ ከተማዎች ጋር ስታነጻጽረው አን አርበር ውድ ነው። ትምህርት ቤቱ
ትምህርት ቤት ስላለ ተማሪዎችም ብዙም ይህን ያህል ተማሪ የሚመጣም ከሆነ ኪራዩ ምናምን ቀላል ሊሆን ይችላል አስብም።
እና ብዙዎቹ እንግዲህ ከሁሉ ዓለም ነው አን አርበር ተማሪ የሚመጣው፣ በጣም የታወቀ ትምህርት ቤት ስለሆነ።
ትምህርት ቤቱን ብቻ ሳይሆን you got cardiovascular አለ። እንደገና ደግሞ በልብ የታወቁ ናቸው። ብዙ patient ኦችም በካንሰር የታወቁ ናቸው። So ከተለያየ ሀገር ለሕክምና የሚመጡ ብዙ አሉ እና አን አርበር በዛ የተነሳ I think ቦታውም expensive ነው እንጂ ልጆች እንዳሳደግ ነው። Family ወሳኝነት አለው። ቢሆንም safe ም ቢሆንም ልጆችም ልጆች ናቸው። So
በጣም አሪፍ። ቺካጎስ?
አዎ። እኔ ቺካጎ suburb ነው ያለሁት፣ 45 ደቂቃ ከቺካጎ።
ቺካጎ ያው መቼም በጣም crowded እና ከባድ እንደሆነ ነው የምንሰማው።
አዎ፣ እኛ ራቅ ብለን ያለ ነው። እንትን አካባቢያችን በጣም ጥሩ ነበር ለልጅ። እኔም አሁን ሁለት ልጆች 18 ጨርሰው high school ወደ ካሌጅ እየሄዱ ነው። Almost እንዳለው እሱ እኛም ጋር እንደዛ ነው። ወሳኙ ጓደኛ ነው። ከዛም በላይ የቤትም ቁጥጥር ያስፈልጋል። እንደዛ ቢያዳግተኝ ኖሮ አልቀመጥም ነበረ፣ አልፈራም ነበር። በጣም ስለምፈራ አልቆይም ነበረ። ግን luckily suburb ኣችን እንደዛ ቆንጆ ነው ለልጅም ለማሳደግ፣ ልጆችም እንደፈለጉ ወጥተው ይገባሉ። ምንም ችግር የለም። ደህና ነው። አንዳንዱን ሰው መቀራረብ አይቻልም። የሚታወቀውን ሰው ከነሱ ጋር አብረው እንዳይሄዱ ማድረግ ነው። እንደ ቦታው ነው። ቺካጎ በጣም ትልቅ ነው፣ በጣም ትልቅ ነው እና አለው ሰፈር ሰፈር አለው ራሱ ቺካጎ እንደዚህ እንግዲህ አሁን በጣም በዝቷል፣ crime በዝቷል። ብዙም ወደዛም አንሄድም፣ ልጆቹም እንዲሄዱም አንመክርም ወደዛ። በተቻለ መጠን እዛ ለመሄድ በተለይ ያው downtown ኑ ቱሪስት ያለበት ቦታ አሁን ከፍቷል፣ በጣም ከፍቷል። አዎ፣ እና እኛም ራሳችን አንሄድም። እንደው ሰው መጥቶ ዙረት እንሂድ ካላለን በስተቀር ወደ ቺካጎ አንሄድም።
የኛ ሰው አሜሪካ ከዚህ ከሚቺጋን ካለንበት አካባቢ አን አርበር እንዲህ አይነት ኢትዮጵያኖች አግኝተናል።
እንግዲህ እያጠቃለልን ነው። ከዛ በፊት ግን ቀረ እንደው የምትሉት ነገር፣ ማናቀው ሰዎችን ቢመጡ የሚያውቁት ብላችሁ የምትሉት ነገር ካለ ትንሽ ነገር በሉን።
ከሌላ ሀገር ይሻላል። በኑሮ ትንሽ ጥሩ ነው። ስራም ለማግኘትም ሞልቷል። ስራም አለን። It's not that bad አለን። So መምጣት የፈለጉ፣ help የሚፈልጉም አለን። እዚህ እንግዲህ የምንችለውን ያህል እናደርጋለን።
ብዛት ብዙም ስላሌለን ትንሽ ፍቅር አለ በሰዎች መሀል እዚህ አካባቢ፣ የመገናኘት፣ የመተዋወቅ ምናምና ብዙዎቹ ሰዎች ከ20 ከ30 ዓመት በላይ የምናውቃቸው ሰዎች አሉ። አብረን ኖረናል ምናምን። ብዙዎች ሰዎች ጥሩ ናቸው። ለመርዳት ወደኋላ አይሉ። በራቸውንም ከፍቶ የሚያስገቡ አሉ። እኛ ብቻ አይደለንም። በሱም ባይሆን ከውጭም የሚረዱ ሰዎች አሉ። ስለዚህ ወደዚህ ለመምጣት የሚያስብ ሰው፣ የሚፈልግ ሰው ካለ ምናምን contact ቢያደርጉን ደስ ይለናል። ያው at least information መስጠት እንችላለን፣ ምን ምን ማድረግ እንዳለባቸው በተቻለ መጠንም ለመርዳት እንሞክራለን።
እቁብ፣ እድር ምናምን የለም ማህበር? እኛ ጋር አሁን እንግዲህ ክረምት ሲመጣ በጣም ከባዱ ነገር graduation ነው። እኛ ያለንበት አካባቢ ላይ ሰው ተማሮ ሀገር ጥሎ እስከሚሄድ ድረስ ማለት ነው። በዛም ከመብዛቱ የተነሳ የለም እሱ እዚህ።
እንጃ፣ አንዳንድ ሰዎች እንግዲህ ሊያደርጉ ይችላሉ። ትንሽ እቁብ አለ አልፎ አልፎ፣ ያው ትንሽ group ኦች አሉ እቁብ የሚጥሉ። እድር እንኳን
የለንም። እንዲያውም ከዲሲ እንደዚህ ያደርጋሉ፣ እድር አላቸው ብለን ሰው ሲነግረን በጣም ያስቀናል። Yeah፣ ደስ ይላል። Wish እኛ እንደዛ ትንሽ እንኳን ቢኖረን።
ገና ጭሱ ምናምን ሲሸት ቡና ዘይት አበሻ ነው ምናምን።
እሱን በጣም miss እናደርጋለን።
ሞከር ነው እቁብ ወደም እንደው ከዛ ሰው ለመገናኘት እቁብ ጀመረ። ግን በጣም ከባድ ሆነ። አንዱ ወደዛ ይላል፣ አንዱ ስራ ይላል፣ weekend ደግሞ weekend ምናምን ይሰራሉ ሰዎች። ስለዚህ ትንሽ አንድ እቁብ ይካሄድ ነበረ። በተረፈ ግን ብዙም የእድር ነገር እንኳን
እኔ ባለሁበት area suburb ውስጥ maybe 10 ሰው፣ even እሱን አንድ family ዎች፣ አንድ ትልቅ family ነው የማውቀው። ከዛ በላይ አበሻ የለም እኔ አካባቢ። Almost 20 ዓመት ስኖር ቺካጎ የኔ አበሻ mostly contact እዚህ ነው። ዘመድና ድሮም ትቻቸው የሄድኩት ጓደኞች፣ አብሬ ያደግኩት ጓደኞች፣ የኔ contact እሱ ነው። ከማውቀው በላይ suburb ውስጥ ብዙ አይነት interaction የለም። ቺካጎ ነው። Church ኡም ቺካጎ ነው፣ ድግሱም ሁሉም ወደ ታች ነው የሚወርደው። እኔ በራሴ ያው ልጆች take care ስለማድረግ chance ኡም የለኝም እንደዛ community ውስጥ ለመግባት። ብቻዬን ስለሆንኩኝ ብዙ ነገሩ እኔ ላይ ነው የሚወድቀው ስለማልሰራ እና chance ኡ ወደ ወጣ ብሎ chance ኡ አልነበረኝም community ው ጋር ለመግባት እና እዛውም አካባቢ የለም።
ትንሽ ራቅ ብሎ ነው ደግሞ። የለም።
የለም። ሁል ጊዜ ላለው 20 ዓመት፣ almost 20 ዓመት ሆነኝና በጣም ይገርመኛል። ቺካጎ ያን ያህል ትልቅ ሆኖ ምንም መንገድ ላይ ብሄድ አበሻ ላይ በምንም ተአምር፣ even sometimes ተሳስቼ አበሻ ስል no, mix ናቸው፣ ጥቁርና ነጭ mix፣ አበሻ አይሆኑም። እና በጣም ይገርመኛል። አበሻ የሌለበት ሀገር ነው የሰፈርኩት።
አይ እንዲህ በየቦታው እኮ መበታተኑም እኮ አሁን እኛም እንድንመጣ እንግዲህ እንድናርፍ የሆነው ብትኖሩ ነው እና ኑሩልን። መጨረሻ የምታመሰግኑት ካለ፣ የ father ም ጉዳይ መጽሐፋቸው መቼ ይወጣል? እሱንም እናስታውስና።
መጽሐፉ የታተመ ነው አሁን።
ስማቸውን ሲጠርሰ ከላይ
ሻለቃ ተፈራ ንጉሴ ይባላል። መጽሐፉ ታትሟል። ወደ ፈረንጆች ወደ December፣ ወደ ገና አካባቢ፣ በአበሻ ወደ ገና አካባቢ ይመረቃል። እህቶቼም እኔም ሁላችንም ኢትዮጵያ ለመሄድ ሀሳብ አለን በዛ ጊዜ እሱን ለማስመረቅ። እና በጣም ጥሩ ትልቅ ታሪክ ነው። Almost የ90 ምናምን ዓመት ታሪክ ነው እና በተቻላችሁ መጠን ብታነቡት፣ ብታገኙትና ብታነቡት በጣም ደስ ይለናል። ብዙ ነገር አድርጓል አባቴ። ከኮሪያ ዘመቻ ክብር ዘበኛ ነበረ፣ ፖሊስ ነበረ፣ አስተማሪ ነበረ፣ የእድር ሊቀመንበር ነበረ፣ ከስንት ሺህ ሰው በላይ ይመራ ነበረ።
እናቴም እንደዚሁ አስተማሪ ነበረች። 30 ምናምን ዓመት አስተምራለች አሉ። ሁለቱም 90 ምናምን ዓመታቸው ናቸው ሁለቱም።
ትልቅ ቤተሰብ።
አዎ።
መታደል ነው።
በጣም በጣም። ከዛ ደግሞ እንደገና ከዛ አልፎ ደግሞ ልክ እንዳልኩ ቅድም አያቶቼ ሰውን ይሰበስቡ ነበር ድሮ እና እስከ ዛሬ ድረስ ዘመዶቻችን የእሳቸው ልጆች፣ የልጅ ልጆች፣ የልጅ ልጆች እየተገናኙ በየ2 ወሩ ኢትዮጵያ ልጆቹ አብሮ እንዲበሉ፣ አብሮ እንዲጫወቱ ይደረጋል። ስለዚህ ያደግኩትም ከሁሉም ዘመዶቼም ናቸው፣ ጓደኞቼም ናቸው። አሁን እንደውም ዲሲ ነበርን ባለፈው ጊዜ፣ አንዷ የእህታችን ልጅ ተመርቃ፣ የአክስታችን ልጅ ተመርቃ ተገናኝተን ነበር ከተለያየ ከተማ መጥተን። መጽሐፉ በተለይ በጣም ጥሩ እንደሚሆንና እኔ አንብቤዋለሁ፣ አልናገርም ብዙ፣ ግን በጣም ጥሩ ነገር ነው። እኔ ራሱ የማላውቀው ስንት ነገር ነው የተማርኩት ስለ ኢትዮጵያ፣ ስለ ቤተሰብ ብቻ ሳይሆን ስለ ኢትዮጵያ ብዙ ነገር ተማርኩኝ ከሱ። አሁን በ December ላይ ወይ January ላይ ገበያ ላይ ይውላል።
ከዛ ውጭ እንግዲህ ማመስገን ያለባቸው ሰዎች ካሉ?
እኔ በበኩሌ እናትና አባቴን፣ በተለይ አባታችን ከኢትዮጵያ ሲወጣ በሱዳን ነው የወጣው፣ በእግሩ ወጥቶ ነው ያመጣን። ሁላችንም አሰባስቦ ብዙ እንኳን አልቆየም። እንደዚህ የመጣበትን ያሰበውን አሳካ፣ ሁሉን family ውን ሰበሰበ። ግን እንደዛም ሆነው እንትኑን የሁላችንንም ስራውን ስኬቱን አይቶ እፎይ ብሎ አልሞተም። በአጋጣሚ ነው የሞተው። እሱ ያሳዝነኛል፣ በጣም ያሳዝነኛል። እና እኛ አድገን ሰው ሆነን እሱን ሳናሳርፈው ነው የሞተው፣ ምንም ነገር ሳያገኝ ከአንዳችንም። እና ገና አለ እየተባለ ነው በቀላሉ እንደዛ የሞተው። እና እሱም ማመስገን እፈልጋለሁ። እሱ
ባይኖር ኖሮ እዚህ አንደርስም ነበር።
በምንም ተአምር እዚህም ሀገር የመምጣቱ chance ዜሮ ይሆናል ብዬ አስባለሁ። እና እሱ እናታችንም እንደዛ እሱ ወደዚህ በሚመጣበት ጊዜ ብቻዋን ከእህቶቿ ጋርም ከአባቴ ወንድሞችም ነበር የሚያግዙ እዛው አዲስ አበባ። እና እሷም በደንብ አድርጋ ነው ያሳደገችን፣ ዋጋ ከፍላለች። At least አሁን እሷ ቁጭ ብላ እፎይ ብላ እየኖረች ነው። አሁን እነሱን ማመስገን አለብን። Yeah.
እናንተንም በጣም እናመሰግናለን ይሄን ራሱ ማድረጋችሁ።
እሺ ብለህ ስለመጣ። እሺም እኮ ላትችል ችል ነበረ፣ እንዴት ብለህ ልትችል ነበረ። ግን እንደ በቀላሉ እሺ ብላችሁ መቀበሉ ራሱ ትልቅ ነገር ይመስለኛል። እኔ
የማይታወቅ ሰው ቤት አምኖ ራሱ ልጆች ይዞ መምጣት ቀላል ነገር አይደለም።
ያው እንዳልሽው እንዳላችሁት ነው ቅድም፣ ቤተሰብ ወሳኝነት አለው። እንዴት እንዳደግን ያደግንበት የመጣንበትን አለመርሳት፣ እኛም ደግሞ ለልጆቻችን የምናወርሳቸው ነገር ያ ነው እና እጅግ አድርጌ አመሰግናለሁ በእውነት። በመላው ይህን ቪዲዮ የሚመለከቱ በመላው ኢትዮጵያ፣ በመላው አሜሪካ ወይም በተለያየ ዓለም ይህን ቪዲዮ የሚመለከቱ በሙሉ፣ እንግዲህ ይህን ቪዲዮ የሰራንበት ዋናው ምክንያት እንዲህ አይነትም ኢትዮጵያውያኖች ኤርትራኖች አሉ ለማለት ያህል ነው እና ቅንነት ደግነት አይከፈልበትም እና ቤት እግዚአብሔር ነው ብሎ ማለት እና እናንተ ራሳችሁ ደውላችሁ አፈላልጋችሁ እንዴ መጀመሪያ ነብዩ ጋር ነበር የደወልሽውና እንዲህ አይነትም ሰው አለ እንዴ አልኩ፣ እንዴ ኑና እኛ ጋር ረፉ ምናምን ያውቁናል እንዴ ምናምን ብዬ እና በጣም ታስፈልጋል ደውልላት ምናምን አለኝ ማለት ነው። እሺ እና ከቤተሰብ ጋር ስንመካከር በቃ ምክንያቱም ልጃችን እኛ አሁን ቤተሰብ ብናፈራ ነው የሚቀለው ለእሷም። እኛ ሩቅ ነው ያለ ነው እና እዚህ ቅርብ ያለው ሰው የሆነ ነገር ብትሆን ቢያስፈልጋት የሆነ ነገር ቢያምራት እዚህ መታ ማረፍ ቢፈልጋት እናንተም ደግሞ ከቤተሰብ ከሆነም በኋላ አረ እንደዚህ ሆኗል እስቲ ብለን ደውለን የምንጠይቀው ሰው ራሱ መኖር በራሱ በጣም ትልቅ ነገር ነው እና የዛሬውን እዚህ መተን ያረፍንበትን ሳይሆን የረጅሙን ጊዜ ያለውን የቤተሰብ መገናኘት ነው። እናም እግዚአብሔር ብሎ ደግሞ እናንተም ደግሞ በቀጣይ እረፍት ስትመጡ እኛ ጋር መታችሁ አርፋችሁ አብረን ሆነን ዞር ዞር ብለን ቤተሰባዊነት ነገሩን ነው እንግዲህ ለቀጣይ 4 ዓመት ቀጣይ ደግሞ ያሉት ተማሪዎች አሁን እንግዲህ ያዕቆብም እንግዲህ maybe ማን ያውቃል ዲሲ ሊመጣ ይችላል። ትምህርት ቤት ሊሆን ይችላል።
እሱን ለልጆቻችን ማስተማር የምፈልገው አሁን ጄኮብ እንዴ ታውቂያቸዋለሽ ይላል። No፣ ማወቅ የለብህም እላለሁ። አሁን አንዳንዴ ከተማ ሲሄድ ምን ሲሄድ አበሾች ወይ approach እንትን ሲጠይቁት እንደማፈርም ይላል እና ሁሌ እለዋለሁ it's okay፣ አበሾች ናችሁ ብለህ ተተዋውቃቸው፣ ዘመዶችህ ናቸው እለዋለሁ።
No, ዘመዶች አይደለንም ይለናል። No, ዘመዶች ናቸው።
Yeah, ልክ ነው።
So, ለእነሱ ማስተማር አለብን። ይሄ culture ኣችን ነው፣ እንደዚህ ነው ያደግነው። አሁን እየለመደ መጣ። "Oh Mom, አበሻ አገኘው፣ ዘመዶቻችን ናቸው" ማለት ጀመረ። እና it's good ለእነሱ ማስተዋወቅም ማሳየትም ፍቅር ማስተማርም የኛ ኃላፊነት ነው ብዬ ነው የማስበው።
በጣም አሪፍ፣ እጅግ አድርጌ አመሰግናለሁ። በድጋሚ እንግዲህ ደጋግሜ አይደለሁም፣ እግዚአብሔር ይስጣችሁ፣ ኑሩልን። ቀጣይ እንግዲህ ያው ለ4 ዓመት ያው ልጃችንን አስረክበናል ማለት ነው። እዚህ ያለ ነው።
ምንም ችግር የለም። ምንም ችግር
እንጠያይቃለን። በዓልም ሲመጣ እኛም እንመጣለን፣ እናንተም ትመጣላችሁ። ይህን ቪዲዮ ብትመለከቱ እኔም በእኔና በቤተሰቤ ስም እንዲሁም ደግሞ በመላው ዓለም ይህን ቪዲዮ የሚመለከት የእኛ ሚዲያ ቤተሰቦች የሆናችሁ ሙሉ በእነሱ ስም አድርጌ ጠቅላላ አድርጌ ላመሰግናችሁ እወዳለሁ። የካሜራማኖቹም እያመሰገኑ ነው። ኑሩልን።
አሜን።
አሜን።
በጣም አሪፍ፣ thank you።
Thank you, thank you. እሺ።
ክቡራትና ክቡራት የቸቤ ሚዲያ ታዳሚዎች፣ እንግዲህ እንደተመለከታችሁት ቪዲዮአችን ዛሬ እዚህ የምንገኝበት ሚቺጋን አን አርበር የሚባለው አካባቢ ሚቺጋን ዩኒቨርሲቲ የመጣንበትን ጉዳይ ቅድም ነግረናችኋል። እንዲህ አይነት ቤተሰቦች እየጠፉ ካሉ የዶላር ቤቶች መካከል ቅድም እንዳለው ልክ እንደዚህ አይነት እየጠፋን ካለን የባህላዊ እሴቶች መካከል አንዱ የሆነውን አለ አልጠፋም ብለን እዚህ ቦታ ላይ አግኝተን አሳይተናችኋል። እኛም እንደ ቤተሰባችን ለ4 ቀን እዚህ ቤት እንደፈለግን እየቦረቅን እንደ ቤተሰቦቻችን የምንኖርበት ቤተሰቦች አፍርተናል። እንግዲህ ስላፈራናችሁ ቤተሰብ ስላገኘን እጅግ ደስ ብሎናል። ፕሮግራማችን ይህን ይመስላል። እናንተም በመላው ዓለም ላይ የምትገኙ ቅንነት፣ ደግነት አይከፈልበትም እና በአካባቢያችሁ ያላችሁ ኢትዮጵያኖች የምታገኟቸውን በተቻላችሁ መጠን በማገዝ እንደዚህ ቤታችሁ መልካም በማለት እንግዲህ ብዙ ነገር አለና የተቻላችሁን በማድረግ ከዚህ ቪዲዮ ትማራችሁ ተስፋ አደርጋለሁ። በሌላ ፕሮግራም እዚህ ሚቺጋን ሌላ ፕሮግራም ይኖረን ይሆን የሚለውን ነገር ደግሞ እናያለን። ካለ እናቀርባለን፣ ከሌለን ደግሞ በሌላ ፕሮግራም እንገናኛለን። ባላችሁበት ቸር ሰንብቱ። የማንኛውም አይነት ያገለገሉ መኪናዎች ቢያስፈልገው ፓትሪዮት Auto Dealer አለለው። Auction ቦታ ወስዶ መኪና እንዲያገዛው ከፈለጉ፣ መኪናው service ቢያስፈልገው፣ እንዲሁም ሽያጭና የተመሳሳይ ጥያቄዎች ካሎት ሚኪ ብለው በስልክ ቁጥር ይደውሉ።